በማታውቁት ነገር የሰውን ህይወት አታውቁም። በማታውቁት ህይወት ነገር ገብታችሁ እንደፈለጋችሁ ስታነኩሩ፣ እኔ አንድ ዓመት ሙሉ ተሸክሜ ስጠበስበት የነበረውን የማስታረቅን የእርቅን ነገር ለመስራት በብዙ እንባ በብዙ ልመና፣ እናቴ በምኗ ጊዜ በቀጣሽኝ ተብሎ የሚባል ነገር አለ አይደል? በሬውን ሲሰርቅ በእንቁላሏ ጊዜ በቀጣሽኝ የሚባል ነገር አለ። መንፈስ ቅዱስ ገና በእንቁላሏ በምትመስል ነገር ሲናገርህ ንስሐ ግባ ወንድምዬ፣ እናቴ ማለት አይ እንቁላሉ በግራ በኩል ነው የተቀመጠው በቀኝ በኩል አትበል። ንስሐ ልክ ነው። ያ ሰው እኔ ነኝ። አይ ኢንጂነሮቹ ሲቀሙ በዛ ምናምን ማሳበቢያ የለውም። አብራ የነበረችዋ ወደ ብርሃን አወጣችሁ። Even የምታሟሙቁ የነበራችሁ ማለት ነው። ታዉ የባሰ እንዳይመጣ ብዬ ከ4 ሳምንት በፊት ምናምን ነገር አልተናገርኩም? ዳጊ አልተናገረም? ታዉ። አሁንስ በውሃ እንደበሰበሰች ዶሮ እያንዳንድ ጨጭ አልክ። ለምን በ comment አሁን አትሳደቡ? በሙሉ የጠንቋይ ሁሉ በሙሉ እንትን ሰንደል ለኩሰን ኧረ አይባልም ወንድም ወይ ኧረ አይባልም፣ ኧረ አይባልም። በልሳን ብለው ይላሉ እዚህ ምናምን ነገር ኧረ አይባልም brother። አዎ ልሳን አለ። ይኸው እረኛው ኤርሚያስ እዚህ በልሳን የሚጸልየው ሰውዬ እኮ ነው። ሲገባ መተህ ቁጭ ብለህ የምትሰማኝ ንግግር ይጣፍጣል ብለህ የምትለው የእኔ ንግግርማ ሰብሮ የሚጥልህ ነው brother። መንፈስ ቅዱስ ከእኔ ጋር ስላለ የእግዚአብሔር ቃል ሲነገር እንዲጣፍጥ ያደረገው መንፈስ ቅዱስ ነው ብለህ ስትለው ነው ከስህተትም ይመልስህ። ስቻለሁ ብለህ ስትለው ይመልስሃል። ወድቄያለሁ ብለህ ስትለው ያነሳሃል። ተሰብሬያለሁ ብለህ ስትለው ይጠግንሃል። ተሰብረህ አልተሰበርኩም፣ አመንዝረህ አላመነዘርኩም፣ ቅመህ አልቀምኩም፣ አጥፍተህ አላጠፋውም ብለህ የምትል ከሆነ እግዚአብሔር እንደነዚህ አይነትን ሰዎችን መቼም ቢሆን የንስሐ ዕድል አይሰጣቸውም። ማየት አይችልም። አውቃለሁ፣ አውቃለሁ። ይሄኛው ታላቅ እንደሆነ አውቃለሁ፣ ይሄኛውም ታናሽ እንደሆነ አውቃለሁ። ግን እግዚአብሔር እነዚህ ልጆች ይባርክልሃል፣ ይባርክልሃል። በያዕቆብ ስም ተጠሩ። ከ12ቱ አባቶች የነገድ አለቃዎች አባቶች ጋር አብረው ተጠሩ። ኤፍሬም እና ምናሴ። ሲባረክ እስራኤል እንኳን ሲባርክ እንደ ኤፍሬምና እንደ ምናሴ ያድርግህ ማለት ነው። ምን ማለት እንደሆነ ታውቃላችሁ? እንደ ኤፍሬምና እንደ ምናሴ ያድርግህ ማለት እግዚአብሔር ዘርህን ያብዛው ማለት ነው። ዘርህን ያብዛው፣ እንደ ኤፍሬም እንደ ምናሴ ያድርግህ የሚል የበረከት ቃል በእስራኤል ጉባኤ እንዲወራ ተደረገ። የማ ልጆች? የጻድቁ የዮሴፍ፣ በቅድስና ለመኖር የጨከነው ዮሴፍ፣ የአባቶቹን አምላክ ለማስከበር የጨከነው ዮሴፍ። ወንድሞቼ እናቶቼ፣ በዚህ በረከሰ ዓለም ውስጥ ነው የምንኖረው። በቀረልን የሕይወት ዘመን ጌታን በሕይወታችን ለማስከበር እንደ ዮሴፍ እንጨክን። እኛ የሚረዳን ጸጋ ባለበት በኃጢአት ዓለም ውስጥ ሆነን ሁለት መልክ ይዘን ያልኖርኑ ለመኖር ያልኖሩትንም ለመኮነን አንውጣ። በጽድቅ የኖረ ሰው ዘሩ ለዘላለም አይታጣም፣ አይጠፋም። በጽድቅ የኖረ ሰው ውርደት በሚመስል ቦታ ላይ ቢያልፍም ከክብር ወደ ክብር፣ ከአንደኛው ሹመት ወደ ሌላኛው ሹመት፣ ከሌላኛው ሹመት ወደ ሌላኛው ሹመት እንደዚህ ነው የሚሄደው። ኃጢአቱን የሚናዘዝና የሚተዋት እርሱ ምሕረትን ያገኛል ይላል፣ ሞገስን ያገኛል ይላል። በዘመናችሁ በመንፈስ ቅዱስና በጸጋ ስጦታ ላይ እንዳትቀልዱ ወንድሞቼ እናቶቼ፣ እንዳትቀልዱ። የዮሴፍ አምላክ ከእኛ ጋር እንዲሆን ከፈለግን ለቅድስና ሕይወት መጨከን አለብን። እኛ ስንጨክን የሚረዳን ጸጋ ከሰማያት ይሰጠናል፣ ጸጋን ያበዛልናል። እግዚአብሔር ለዘላለም ስሙ ይባረክ። አባት ሆይ በኢየሱስ ክርስቶስም እጅግ አድርገን እናመሰግንሃለን። ክብር ሁሉ ላንተ ይሁን። በባዕድ ምድር እንዳስከበረህ እንደ ዮሴፍ ጌታ ሆይ እኛም አስከብረንህ እንድናልፍ በቅድስና አንተን በመፍራት ሕይወት እንድንኖር ለእኔም ለወንድሞቼም ጸጋን እንድታበዛልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። በማወቅም ይሁን ባለማወቅ በአንተ ላይ ደፍረን የተናገርነው፣ አንተም በቀባሃቸው አንተም ባስነሳቸው በባሪያዎች ላይ ደፍረን በተናገርነው ነገር ሁሉ ጌታ መንፈስ ቅዱስ ሆይ በኢየሱስ ክርስቶስ ስም ምሕረትን እንድታደርግልን፣ ጌታ ሆይ በአንተ ላይ የምንደፍር እንዳንሆን ጸጋ እንድታበዛልን፣ ለሰራኑና ለተናገርኑ ድፍረት ሁሉ በልጅ በኢየሱስ ክርስቶስ ደም እንድታጥበን ኃጢአታችን ይቅር እንድትለን እንጸልያለን። ለራሳችን ስህተት፣ ለክፉ ሰዎች ምክር፣ ለሰይጣን ወጥመድ ተላልፈን እንዳንሰጥ ባሪያዎችህን ጠብቀን፣ ልጆችህን ጠብቀን፣ ከዓይናችን አምሮት ከስጋችን ፍቃድ እየራቀን አንተን በሚያስከብር ህይወት በቀሪ የህይወት ዘመናችን ምልልሳችን እንደዚህ እንዲሆን፣ ፍጻሜያችንም እግዚአብሔር በኢየሱስ ስም ጅማሬያችን በአንተ እንዳማረልን ፍጻሜያችንም በአንተ እንዲያምርልን እንድትረዳን እንድታግዘን በኢየሱስ ስም እጸልያለሁ። የወደቁ ይነሳሉ፣ የሳቱ ይመለሳሉ፣ የተሰበሩ ይጠገናሉ። እንዲህ ግን የሚሆንላቸው ለቃልና ለፍቃድ እሺና አሜን ብለው ለሚሉት ነውና እግዚአብሔር ሆይ ልባቸው ለጠነከረ በተለያየ የኃጢአት ውድቀት ውስጥ ላሉ ሰዎች ሁሉ ለህይወት የሚሆን ንስሐን ሰጥታቸው አንድ እድልን ሰጥታቸው እንደገና ይነሱ ዘንድ ጌታ ሆይ ስለነሱም እንለምንሃለን። የክብር አምላክ የጌታችን የኢየሱስ ክርስቶስ አባት በዘመናችን በድለንህ እንዳናልፍ እንድትረዳን ጸለይን። ክብር ሁሉ ለታላቁ ለስም ይሁን በኢየሱስ ክርስቶስ ስም። በአንተ ላይ ደፍረን እንዳንናገር ለአንደበታችን ጠባቂ ማኖር እንድንችል በኢየሱስ ክርስቶስ ያው ስም አባ እንድትረዳኝ እጸልያለሁ። በሽታ መንፈስ ደግፈኝ፣ ቅዱሱ መንፈስን ከኔ ላይ አትውሰድብኝ እንዳለ ባሪያህ ዳዊት ጌታ መንፈስ ቅዱስ በንግግሬ፣ በስንፍናዬ፣ በድፍረቴ፣ በተለያየ የኃጢአት ልምምድ ባሳዘንህ ነገር ሁሉ እንዳግልም እንደ ቤተ ክርስቲያንም በፊት እንናዘዛለን። ይቅር እንድትለን ያንተ አብሮነት ከኛ ጋር ሲኖር በየሄድንበት ቦታ ሁሉ ለዮሴፍ በገባበት ቦታ ሁሉ ሞገስን እንደሰጠው በሁሉ ፊት እንደሾምከው ከአንተ ጋር የተስማሙ ሁሉ እንደዚህ ይሆናሉና ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ሕያው ስም ቀድመንህ እንዳንደፍር በአንተ ላይ ስንፍናንም ድፍረትንም እንዳንናገር እንድጠብቀን በኢየሱስ ስም ጸለዩ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ሕያው ስም አሜን፣ አሜን፣ አሜን። ተባረኩ ወገኖቼ፣ ጸጋ ይብዛላችሁ። መናገር የምትፈልጉ ወንድሞች እህቶች፣ ዳጊዬ፣ ብርኬ፣ ቢኒ፣ እቴ ፋሲካ መናገር ትችላላችሁ። ጸጋ ይብዛላችሁ። ተባረኩ። ሰላም። መቀጠል እንችላለን። ብርክ በሉ።
ኤርሚ ተባረክ፣ ጌታ ዘመንህን ይባርክ። አንድ ጥያቄ ልጠይቅህ ነበር፣ ትንሽ እንትን አለኝና ዮሴፍ እንግደለው ተባብለው ነበር። ይሁዳ ነው አይደል? ለምን ደም እናፈሳለን ያለው?
አዎ።
እንሽጠው ያለው?
አዎ፣ ልክ ነው።
ከምን ጋር እንደተያያዘ ገብቶሃል? ምን ልል እንደፈለግ
እስኪ ተናገሪበት። አዎ ልክ ነው። እሱ ነው አይገደልም ብሎ ወደ ሽያጭ የዞረው እሱ ነው።
ያ የክርስቶስ መምጣት ከሱ ነው። ደም እጁ ላይ አልነበረም። በብዙ ስለ አባቶች ሳጠና እና ይሁዳ ከዛ ላይ ነው እንግዲህ በያዕቆብ እንትን ውስጥ አንበሳ ደቦል ልጅ ይሁዳ የተባለበት እና አንድ እሱ ነው። ሌላ ሁለተኛው ደግሞ ርስት ለምሳሌ አብርሃም ዕብራዊ ነው። ዕብራዊ ማለት ምጻተኛ ወይም foreigner ዲያስፖራ ማለት ነው። ቦታ ገዝቶ ነው። አንተም እንደምታውቀው በሚናረተ መክፔላ ገዝቷል ቦታ እና ኖሯል። ግን ከነአን የሱ አልነበረችም። ይስሐቅም ኖረ ዝም ብሎ እግዚአብሔር አበለጸገው ኖረ። ያዕቆብ ግን ርስት ነበረው እና ከርስቱ ውስጥ አሁን ነው የገረመኝ በስሙ ነው የተጠሩ ምናሴና ኤፍራይም በስሙ ነው የተጠሩ እና በስሙ ሲጠሩ ደግሞ አይተህ ከሆነ ዮሴፍ ራሱ አባትየው በሁለት እጅ ነው ተካፋይ የነበረው። እሱን ዘወር ብሏል፣ ዮሴፍ የለም። ግን ምናሴና ኤፍራይም ቦታ ሲያገኙ ታያለህ። በሌዊና በዮሴፍ ቦታ ሲደለደል ማለት ነው ለሙሴ ሲነገረው እና እየገረመኝ ነበር የምናሴና የኤፍሬም፣ በተለይ ኤፍሬም ቦታ ደግሞ እንደምታውቀው ሰፊ ነው፣ በጣም በጣም ሰፊ ነው። ርስቱ ላይ ካሉት ቦታዎች ላይ የኤፍሬም ቦታ ትልቁ ነበር፣ ሰፊው ነበር እና ይሄን ልል ነው። ጌታ ዘመንህን ይባርክ። በጣም ነው እኔ እንደዚህ አይነት ትምህርት ሰማ ደስ የሚለኝ እና በእውነት ተባረክ። ብዙ ነገሮች እያሰብኩ ነበር። ያ የሌዊን ሌዊ ርስት የለውም በእግዚአብሔር ዘንድ እና ርስቱ እግዚአብሔር ነበር፣ አገልጋይ ነው፣ ቦታ አልተሰጠውም። Even መማፀኛ ከተማ ሲሰጥ እንኳን ለካህናት የሚባል ቦታ አልነበረም። ህዝቡ ነው 10% እያወጣ የሚሰጡት የነበሩ እና የመጀመሪያዎቹን የሚያበቅሉትን እህል በየ7 ዓመቱ ደግሞ ለሚተው የሚሸጥ ማለት ነው።
ከዛ ውስጥ ግን ለዊም እግዚአብሔርን አገልጋይ ነው። በእርግጥ ዮሴፍም ዮሴፍ ነው። ልጆቹ ግን የሁለቱም ቦታ ይዘዋል እና ይገርማል። በጣም ደስ ይላል።
ተባረኪ ዳጊ።
ተባረኩ።
በተለይ የይሁዳ ዮሴፍን እንዳይገደል እንሽጣው ብሎ ማለቱን ከጌታ ጋር የተገናኘው በጣም ነው የገረመኝ። በጣም
ሁለተኛውም እስረኛ ደግሞ እሱ ነው ታውቃለህ። በሁለተኛውም ዋንጫ በእንትናቸው ውስጥ ምንድን ነው ጆንያቸው ውስጥ አድርጎ የተላከ ጊዜ ይሁዳ ሲወድቅ ታየዋለህ። እዛ ላይ faint ያደርጋል።
ልክ ነው፣
አልችል በፍጹም አይሆንም ሲል ታየዋለህ። እሱ ነው ደግሞ በሁለተኛው እጁን የሰጠ
ልክ ነው፣ ልክ ነው።
እና የመጀመሪያው ኪዳንና የሁለተኛው ኪዳን እየገረመኝ ነው።
እግዚአብሔር ክብር።
እስኪ ግን በደንብ አጠናና ደግሞ ጌታ በረዳን ቁጥር
አዎ ተባረኪ ዳጊ፣ በጣም የሚገርም ነው። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። እግዚአብሔር ያከበሩትን ያከብራል። በዘመናችሁ ለእግዚአብሔር ክብር በሚሆን ህይወት እንድንኖር እንጠንቀቅ። እኔም እናንተም ሁላችንም አትተላለፉ፣ ግን አትዳፈሩ። ቢቲ የሚል ስም ያለ ልኬልህ ነበር እኮ ጥያቄ ጠይቀህ ማለት ነው። እሺ ጥያቄ ምንድን ነበር ያልከው? ወደኋላ ስመለስ አረ ጥያቄ ምን ነበር ያልከው? Okay በመንፈስ ነው እያሉ በጣም ይቀልዳሉ እኮ ብር ወረደ እያሉ ምን ትላለህ አልከኝ። ይህንን እኔ ከዛሬ ስንት ዓመት በፊት ተናግሬያለሁ ያልኩትን እነዚህ ሌቦች cheap magician የሚባሉቱ የሚቀልዱ የዘመናችን ቀልደኞች አጭበርባሪ የሆኑ ሰዎች ናቸው። Okay በቃ እነዚህ ያሉ ማለት ግን እውነተኞች ግን የሉም ማለት ግን አይደለም። አሁን እኮ ደርሶ እኔ አሁን እዚህ ቲክቶክ ላይ ሐሰተኞች እንቃወማለን ብለው የሚሉ ሰዎች እኔ ከዛሬ 10 ዓመት ከዛሬ almost አሁን January ሲመጣ 10ኛ ዓመቴ ማለት ነው። የሐሰተኞች ነቢያት ልምምድ ላይ ስናገር እነሱ እኮ የሉም። እነሱ ያኔ ብይ እየተጫወቱ ነበር። I think game እና ምናምን ነገር ማለት ነው። ይኸውላችሁ መጽሐፍ ቅዱስ እኮ ነው አዲስ ኪዳን ላይ ብሉይ ኪዳንም ላይ እውነተኞች ነቢያት እንዳሉ ሁሉ አዲስ ኪዳንም ላይ እውነተኞች ነቢያት አሉ። ብሉይ ኪዳን ላይ ሐሰተኞች ነቢያት እንደነበሩ ሁሉ አዲስ ኪዳንም ላይ ሐሰተኞችም ነቢያት አሉ። የአዲስ ኪዳን መጽሐፍት ሐሰተኞች ነቢያት አሉ ብቻ አይደለም ብሎ ያለን የአዲስ ኪዳን ነቢያት ሐሰተኞች ብቻ አይደሉም አሉ ብሎ ያለን እውነተኞችም ነቢያት አሉ ብሎናል የአዲስ ኪዳን መጽሐፍት። ለምንድን ነው ታዲያ ሐሰተኞች ብቻ እየተባለ የሚነገረው? እውነተኞች ስለምን አይነገርም ነው? እንደነኛ አይነት cheap magician የሚባሉ ምንጣፍ ስር ገንዘብ በቀለ በዛ ወጥቶ በዚህ ገብቶ ብሎ ልሳን ብሎ የሚመስል ነገር ስለተናገረ አንፈራውም፣ አንፈራውም። ከጌታ እኮ ያልሆኑ ከሰይጣን የሆኑ እኮ በጣም ብዙዎች አሉ። ለመለየት ግን ሁሉን አይደለም የምታጥረገርገው፣ ሁሉን አይደለም የምታጥረገርገው። Okay፣ ሁሉን አይደለም የምታጥረገርገው። አይ እንግዲህ ጥያቄያችሁ ኑ ግቡና ጠይቁ። ከጠየቃችሁ ና ግባና ጠይቅ። ፋንክሽን ና ግባና ጠይቅ። ስለ ፍልስጤማውያን ህፃናት እየጠየቅ ያለው ማለት የምጠይቀው ነገር ካለ ና ግባና ጠይቅ። ካልሆነ ለእናንተ comment ማንም መልስ አይሰጥም። እና ቢቲ የተባልሽው እነዚህ እንደነኛ አይነት በመንፈስ እያሉ ምናምን ብለው የሚሉ ስላጭበረበሩ መንፈስ ቅዱስ ግን አሁን የለም ማለት አይደለም። አሁን አይሰራም ማለት አይደለም። Yeah, thank you. Yeah, አሁን አይሰራም ማለት አይደለም። የሚሰራ አሁንም የሚሰራ የእግዚአብሔር መንፈስ አለ። አሁንም ዛሬም ጭምር ልሳን አለ። እንዴ እኔ እኮ በልሳን እኮ ጸልያለሁ። በልሳን የምጸልየውን እኮ ሰውዬ እኮ ነው እዚህ ቁጭ ብላችሁ የምትሰሙኝ። በልሳን መጸለይ የአጋንንት ከሆነ እኔን ቁጭ ብለህ ለምን ትሰማኛለህ? ይህንን የቃል ፍቺ ይህንን የቃል እውነትን የሚገልጥልኝ የሚያስተምረኝ እግዚአብሔር መንፈስ ቅዱስ እኮ ነው። አንተ በልሳን አልጸለይክም ማለት በልሳን የሚጸልዩ በሙሉ ከሰይጣን ናቸው ብለህ አትበል ነው እያልኩ ያለሁት። ምክንያቱም እኔ በልሳን ጸልያለሁ። በልሳን የምጸልየው ሰውዬ በአጋንንት መንፈስ አይደለም የማገለግለው። እኔ ብቻ አይደለም፣ በብዙ ሚሊዮን የሚቆጠር የእግዚአብሔር ወንዶችና ሴቶች ልጆች በልሳን የሚጸልዩ አሉ። አንተ ስላልጸለይክ ያንን ከአጋንንት ነው ብለህ ካልክ ዋጋህን ታገኛለህ ማለት ነው። ይኸው የቀለዱ ሰዎች ምክር አልሰማ ብለው ያሉ ሰዎች ክብረታቸው ሳይሆን ውርደታቸው ነው በግልጽ የታየው። አንደኛውን ኃጢአት እንሸፍናለን ብለው ቢሉ ሌላኛው ተገለጠ። አንደኛውን ደፈንኩ ብለው ሲሉ ሌላ ጋር አለ ማለት ነው።
ይህንን አይነት ደግሞ የህይወት ስርዓት የሚቃወሙ ሰዎች በሙሉ በምንዝርና በርኩሰት በአመፃ ውስጥ ያሉ ሰዎች ናቸው። እነዚያ ልሳን የለም ትንቢት የለም ምናምን ነገር ብለው የሚሉ ወንድሞቼና እህቶቼ ሴቶችም ይሁን ወንዶች ብዙዎቻቸውን ያዋቸው ከበስተኋላቸው በመጠጥ ስርዓት፣ በርኩሰት፣ በአመፃ፣ በዝሙት፣ በርኩሰት የተያዙ ሰዎች ናቸው በሙሉ በሙሉ። መልካሙን ጥበብ አትቃወም። መልካሙን ጥበብ አትቃወም። እሺ፣ አንተ አልደረስክበትም ማለት እኔ አልደረስኩበትም ማለት ነገሩ ሁሉ ከእግዚአብሔር ነው ማለትም አይደለም። ነገሩ ሁሉ ከሰይጣን ነው ማለትም አይደለም። መመርመር ያስፈልጋል። መመርመር ያስፈልጋል። አንዳንዶቻችሁ አልኩ፣ አንዳንዶቻችሁ እንደዚህ ነው የምትሆኑት። ጽዋው በቃ ብሎ ሲል የተቃወምከው ጌታ ፊት ለፊት ይቃወመሃል። የተቃወምከው ጌታ፣ የሰደብከው፣ ያላገጥክበት፣ ያሾፍክበት ጌታ እርኩሰትህን አደባባይ ላይ ያወጣዋል ማለት ነው። በቃ ጻድቅ ነው እግዚአብሔር ነው ብዬ የምልህ እንደዚህ ሲያደርግ እግዚአብሔር ጻድቅ ነው። አንቺ ላይ እንደዚህ ቢያደርግ እግዚአብሔር ጻድቅ ነው። አንተ ላይ እንደዚህ ቢያደርግ እግዚአብሔር ጻድቅ ነው። እርኩሰትህን ተሸክመህ አደባባይ ላይ አንተ የሌላውን ነውር ለመሸፈን ባልሄድክበት መጠንና ለመግለጥ በሄድክበት መጠን አንተም ደግሞ ልክ እንደዛው ይደረግብሃል ማለት ነው። እስኪ ሄዳችሁ በ comment አድኗቸው። የአመፀኞችን ጉባኤ በ comment ሄደሽ እስቲ አድኛቸው ነው ብዬ የምልሽ። ኮማቾ አለሽ አይደል? ምላስሽን የምታስረዝሚ፣ ምላስን የምታስረዝም ኮማቾች አላችሁ አይደል? ሂዱና በ comment እስቲ አጽድቋቸው፣ በ comment እስቲ አድኗቸው። መትረፊያው ንስሐ ብቻ ነው ወንድሞች እናቶች፣ መትረፊያው ንስሐ የሚባል መንገድ ብቻ ነው። ንስሐ በእውነተኛ መጸጸት ወደ ጌታ በመመለስ ጌታ ሆይ ልክ ዳዊት እንዳለው ማለት ነው፣ ስህተትን ማን ያስተውላታል ብሎ እንዳለ ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያን ጠብቀኝ ብሎ እንዳለ ከተሰወረም ኃጢአት ከተገለጠውም ኃጢአት አንጻኝ፣ በሽታ መንፈስ ደግፈኝ፣ ቅዱሱ መንፈስህን ከኔ ላይ። እንዴ የጴንጤ እኮ ትህትና brother እኮ ግልጽ እኮ ይታይ እኮ ነው። መልካችን እኮ ይሄ አልነበረም brother። አሁን እኮ አንዳንድ አንተ የበቀሉ እኮ አረሞች አሉ በእግዚአብሔር ቤት ውስጥ። ሰውን አይፈሩ፣ እግዚአብሔርን አይፈሩ፣ ሰውን አያፍሩ። ያገኙት ላይ ነው ምላሳቸውን የሚወረውሩት። ሰው በኃጢአት ደክሞ ቢገኝ እሱን አብጠልጥሎ በዛ በወደቀው ሰው ላይ የእነሱን ቤት ለመገንባት ለመስራት እንጂ ለማንሳት አይደለም የሚሄዱት። ስለዚህ አንተ እንዳደረክ ይደረግብሃል፣ ራሱ እግዚአብሔር ያደርግብሃል። አላችሁ በእግዚአብሔር ቤት ውስጥ ቁጭ ብላችሁ የምታላግጡ የሰራዊት ጌታ ቅዱስ እግዚአብሔር የመንገዳችሁን ፍሬ እንደሚሰጣችሁ አልጠራጠርም አልኩህ። በስሜት ፈረስ ላይ ተቀምጣችሁ እንደፈለጋችሁ የምትናገሩ፣ እንደፈለጋችሁ የምትሳደቡ፣ እንደፈለጋችሁ በአፋችሁ የምትራገሙ የምትሳደቡ፣ ያውም በእግዚአብሔር መንፈስ ቅዱስና በጸጋ ስጦታዎች ላይ ለምነናቸው ነበር። ብዙ አላገጡ እኮ። ኢትዮጵያ ውስጥ የተነሱ በሙሉ ነቢያት ጠንቋዮች ናቸው አሉ እኮ። ምዕራብ አፍሪካን ቢነሱ ቲቢ ጃሽዋ የሆነ እንደሆነ ማን ነው አጋንንት ሲጋልብበት የነበረ አሉ እኮ። እኛ ተዋልን። ተው ወንድሞቼ፣ ኧረ ተው፣ ግድ የላችሁም ተው፣ ኧረ ተው፣ እግዚአብሔርን ፍሩ፣ ኧረ ተው፣ ወደዛ ዞር በል እባክህ፣ የማንንም አጋንንት አምሰብስባ አሉ። ተው፣ ግድ የላችሁም፣ አይበጃችሁም ብለናልን። ኮመታችሁ እኮ እናንተም ጻፋችሁ እኮ ኮመታችሁ፣ ምድረ ኮማች ሁሉ ማለት ነው። ኧረ ተው፣ የኢትዮጵያ ሙሉ ወንጌል ቤተክርስቲያን ነቢያትን ትሾማለች። ወደዛ ዞር በል ስልህ እያላችሁ አማኑኤል ቤተክርስቲያንም ትሾማለች እንደዚሁ። እኔ የማንን ማንንም ቢሆን አንሰማም እያሉ እንዴት ነው አማኑኤልና ሙሉ ወንጌልን ማሰማው? ከአብያተ ክርስቲያናት እንኳን የኢትዮጵያ አማኑኤል ቤተክርስቲያን ነቢያትን ትሾማለች እስካሁን ድረስ፣ ሙሉ ወንጌልም እንደዚሁ በ church ደረጃ ማለት ነው brother። አሁን ሙሉ ወንጌል የምታክል ቤተክርስቲያን፣ አማኑኤል የምታክል ትልቅ ቤተክርስቲያን እነሱ የሾሙትን አንተ criticize ለማድረግ ከአባቶች የሚበልጥ ጽድቅ አለህ? ከአባቶች የሚበልጥ መንፈሳዊ መረዳት አለህ አለሽ? ጥጋብ ጥጋብ፣ ይሄ እዚህ gift የሚሰጥ ጥጋብ ነበረ፣ ነፋቸው። ጥጋብ ማለት ነው። ጥጋብ ነፋቸው። ጥጋብ ሲነፋቸው ምክር አልሰማሉ። በሌሎች ኃጢአት ቀለዱ፣ ሳቁ፣ ተሳለቁ። ከማንባት ከመጸለይ ከማልቀስ ይልቅ እነሱንም ስቆ ለሚሳለቅባቸው የመንገዳቸው ፍሬ የተቃወሙት መንፈስ ቅዱስ በኃጢአታቸው ምክንያት ተናዘውና ተጸጽተው ወደ ቤተክርስቲያን እንኳን እንዲመልሱ አይደለም ለቤተክርስቲያን ደብዳቤ ያስገብተናል እያሉ አዝናለሁ፣ አዝናለሁ። ሰው መጨረሻ ኃጢአት እንኳን ሲሰራ አኩርፎ ወደ ቤተክርስቲያን ነው የሚመለሰው። ኃጢአት ብንሰራ ፓስተሩ ፊት ሄደን ጉባኤ ፊት ሄደን አልቅሰን ሰርቻለሁኝ፣ በቃ በድያለሁኝ፣ ምንም አልደብቅም፣ በጌታ ፊት ነው። ወደ እግዚአብሔር ቤት ነው የምትሸሸው። ምንም ስራ አንተ ምንም ስራ ያልኩሽ ምንም ስራ ኃጢአት ምንም ስራ ወደ ሕያዋን ጉባኤ ወደ እግዚአብሔር ቤት ነው መሸሽ ያለብህ እንጂ ደብዳቤ አጽፌ ወጥቻለሁ ከዚህ በኋላ እንዲህ አትበሉኝ፣ ከዚህ በኋላ ጴንጤ አትበሉኝ፣ ኦርቶዶክስ አትበሉኝ አንልህም። ማንንም አንልህም። ድሮስ በመጀመሪያ ይሄ ምድረ አረም ሁሉ የበቀለ በእግዚአብሔር መንግስት ውስጥ አሉ በጣም ብዙዎች በራሳቸው አፍ ኃጢአትን ስትሰሩ ወንድሞቼ እና እህቶቼ ወደ እግዚአብሔር ጉያ ወደ ቅዱሳን ህብረት እንድትሸሹ ነው የእግዚአብሔር መንፈስ የሚያደርግ። ከዚህ ግን የወጣ አግድመት ከሄድክ ድሮም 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 አልኩ ድሮም አፍን ስትከፍትበት ስትቀልድበት ስትሳለቅበት በነበርከው በእግዚአብሔር መንፈስ ቅዱስ ላይ ነበር። ለህይወት የሚሆን ንስሐን ይከለክልሃል ማለት ነው። ከዛ ቤተክርስቲያን ትቅጣኝ ጌታዬ ይቅጣኝ ብሎ ወደሚለው መሄድ ትተውና ራሴን እቀጣለሁ ወደሚለው ትሄዳለህ ማለት ነው። ራስን ስትቀጣ እንደ ይሁዳ ታንቆ መሞትም አለ። ልብ ብላችሁ ያዙልኝ። አንቺ በ comment ሽ አታጸድቂውም አልኩሽ። አንተ በ comment አታጸድቀውም አልኩ። አንተ በ comment አታጸድቀኝም፣ በ comment አትኮንነኝም አልኩ። ይሁዳ ራሱን ሲቀጣ በገመድ ራሱን አንቆ ገደለ። አቤት ኮምት እንጂ ኮምት፣ ስሜታውያን የሆናችሁ ሁሉ ማለት ነው። ልጆች ጥፋት አጥፍተን ትዝ ይላችኋል። በቤታችን ውስጥ በነበርንበት ሰዓት ላይ ሮጠን ወደ እናታችን ቀሚስ ስር ወይ ወደ አባታችን ጉያ ነበር የምንሮጠ የነበረው። ኃጢአትን ስትሰራ ወደ እግዚአብሔር ጉባኤ ነው መሸሽ ያለብህ ወይስ ከቤተ ክርስቲያን ነው resign ማድረግ ያለብህ ወንድሜ? አይሰሙ፣ ምክር አይሰሙ። አዝናለሁ። ስልኬን እንኳን አንስቼ ለመደወል ልቤ ዳርቶ የነበረ ገና ነገሩ እንደሰማሁት እንደማይሰማኝ ግን መንፈሴን ነው የሰማሁትኝ። የእግዚአብሔር መንፈስ በመንፈሴ ላይ ስለሚናገረኝ አሁንም እንኳን ጫፍ ላይ ሆኖ ሰው እድል እኮ አለው። ተረባረቡ፣ ተጠራሩ። በ comment አታጸድቋቸውም። መንፈስ ቅዱስን ያዋረዱ፣ መንፈስ ቅዱስ ላይ የተላገዱ፣ መንፈስ ቅዱስ ላይ የቀለዱ፣ መንፈስ ቅዱስ ላይ ምላሳቸውን ሲያስረዝሙ የነበሩ ሰዎችን እናንተ በ comment ኣችሁ አታጸድቋቸውም አልኩሽ እህቴ፣ አታጸድቁትም አልኳችሁ። እግዚአብሔር ያከበራቸውን ደግሞ እናንተ በ comment አትኮንኗቸውም። ለጊዜው ሊሆን ይችላል፣ ምላሳችሁን ልትዘረጉ ትችላላችሁ። ጻድቅ እግዚአብሔር ግን ሲፈርድ በደለኛና ኃጢአተኛ ነው ተብሎ የተባለው በደል ውስጥ እንደሌለ ጻድቅ ነው ምንም ሳያጠፋ ምናምን ነገር እንደዛ ብሎ ፖሊስ ልከውበት በዚያ ወጥቶ በዚህ ወጥቶ ምናምን ነገር ብላችሁ ያላችሁ አደባባይ ላይ እውነቱ ይወጣል ማለት ነው።
ያንን በኤርሚያስ ተሳበበ። ይህም በማን ታሳብቡ ይሆን? ኮማቾች ጻፉ እንጂ ለምን አትጽፉም? ለምን አትጽፉም? አሁን ለምን እጅሽን አንስተሽ አትጽፊም? ከዛሬ 4 ሳምንት ምናምን ነገር በፊት ስትረግሙኝ ስትሰድቡኝ የነበራችሁ ጻፉ እንጂ ጻፉ፣ እንያችሁ። አሁን እስኪ የእስር ቤቱ በኤርሚያስ ተሳበበ አይደል? እሱ ከሶን እንደዛ በቶ ብሎ እንደዚህ ብሎ እኛም እኮ ድሮ ይሄ ሽማግሌ ሼባው ምናምን ነገር እያላችሁ አላችሁ። ችግር የለውም፣ ችግር የለውም። ምንም መወራጨትም አያስፈልገኝ። ጻድቅ እግዚአብሔር በዙፋኑ ላይ አለ አይደል እንዴ? ችግር የለውም። ምላሽን እኮ አንቀሳቀሽ አይደለ? ሰው ንስሐ ግባ ተብሎ ሲባል ለምን ትሉታላችሁ ብላችሁ አበጣችሁብን እኮ ላያችን ላይ አይደል? እኛ የባሰው ጉድ እንዳይመጣ ከበስተኋላ ነው። እናንተ ግን እንዴት እንዴት እያላችሁ የባሰው እንዳይመጣ ከበስተኋላ ተዉ ተዉ፣ ወንድሞቼ እናቶቼ ተዉ። እኔ ይቅርታ አድርጉልኝ፣ እዚህ social media ላይ ሳገለግል በ comment ኣችሁ ኃጢአትን ባደርግ በ comment ኣችሁ አታጽድቁኝ። አይዞ አንበሳው ጳውሎስ ማቴዎስ ምናምን ነገር እያላችሁ እንትን ጉራዬን እንድቸረቸር አታድርጉኝ። ነገሩ በእናንተ comment የሚሞቅም በእናንተ comment የሚበርድም ኤርሚያስ የለም። ግን ነገሩ እንደዛ አይደለም ወንድሜ። እናንተ የጫቱ ገርሟችሁ ነው ያኔ እንዴት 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 ያላችሁት ማለት ነው። ተዉ ተብሎ ማለት ነው። ወንድሜ ዳግማዊ ጥላሁን ስትራገሙ የነበራችሁ ንስሐ ነው መግባት ያለባችሁ እናንተ። ንስሐ ንስሐ ተዉ እየተባሉ በማን አለብኝነት በትዕቢት ንስሐ ነው መግባት ያለባችሁ እናንተ። ምላስሽን በእኛ ላይ ስታላቅቁ የነበራችሁ እናንተ ንስሐ ግቡ። እናንተ እኮ ነው ብዬ የማወራው። እናንተ እዚህ ውስጥ በወቅቱ ስትቃወሙ የነበራችሁ እናንተ ንስሐ ግቡ። ምድረ አመንዝራ ሁሉ እዚህ ውስጥ ያላችሁ ነው የሚናገረው። የምታመነዝሩ ማለት ነው የሚመለከታችሁ ቀጥታ ንስሐ ነው ግቡ የተባልከው ወንድሜ። እኛም የቆምነው ቆመን ከሆነ በጸጋው ነው። ስለዚህ እናንተ ላይ አንላገድም። ያቆመን ጸጋው ነው፣ ያሰነበተን ምሕረቱ ነው። በእግዚአብሔር ምሕረት ላይ ግን ቆመ፣ በእግዚአብሔር ጸጋ ላይ ግን ተደግፈህ ንስሐ ግቡ ተብሎ ያሉት በደለኞች ሆነው ይሰደባሉ። በደል የበደሉት ግን ጻድቃን ተብለው ተሞገሱ አይደል? አንተ ፈልፈልቱ ፈልፈላ እያላችሁኝ ስትሉ የነበረው አታፍርም? እዛ ሀገር ቁጭ ብለህ ፖሊስ ትልክባቸዋል። በጣም ነው የሚገርመው እ? ቀላል ነው፣ ቀላል ነው ወንድሞች። አሁን ይሄኛው በማን ይሳበባል? በማን ታሳብቡት? እንግዲህ ራሴን የምበድለው ራሴ ነኝ ካላወቅኩበት። ራስሽን የምትበድይው ራስሽ ነሽ። በተለይ የወንጌል አማኞች የሆናችሁ ወንድሞቼ እናቶቼ በትልቅ ርኅራሄ ልለምናችሁ ከጌታ መንፈስ ቅዱስ ጋር ያለ ነገራችሁ እንዳይበላሽባችሁ። በልሳን የምትጸልዩ ጸልዩ፣ በቤታችሁ፣ በቤተ ክርስቲያን፣ በቅዱሳን ኅብረት። በልሳን የማትጸልዩ ሰዎች ወንድሞቼ እናቶች፣ በልሳን የማትጸልዩ ሰዎች በልሳን መጸለይ መጽሐፍ ቅዱሳዊ መሆኑን ግልጽ ሆኖ ተጽፏል። አንተ አልጸለይክም ማለት የእግዚአብሔር ልጅ አይደለህም ማለት እኮ አይደለም። በልሳን ሁሉ ሰው እኮ አይጸልይም። አልጸለይክም ማለት ዳግም አልተወለድክም ማለት አይደለም። አልጸለይክም ማለት የእግዚአብሔር ልጅ አይደለህም ማለት አይደለም። የጸለዩ ሰዎች ደግሞ ሰይጣን ተጠናውቷቸዋል ማለት አይደለም። ይኸው 10 ዓመት ሙሉ የምትሰማኝ ኤርሚያስን ተከታትለህ ማን ነው ጥበብህ፣ ማን ነው እውቀትህ፣ ማን ነው ሞገስህ ብትለኝ መንፈስ ቅዱስ የእኔ ብቻ አይደለም፣ የክርስቶስ አብያተ ክርስቲያናት የአንተም ያንቺም የኔም ማለት ነው። ዘምራችሁ ብትሰሙ እንድትሰሙ ያደረጋችሁ ዝማሬን በሌሊት የሰጣችሁ እግዚአብሔር መንፈስ ቅዱስ ነው። ብትተነበዩ ትንቢት ትንቢቱ ቢሆን ሰዎች ከስህተታቸው ቢመለሱ ያንን የነገረ መንፈስ ቅዱስ ከሆነ እሱን የገለጠልህ እግዚአብሔር ይባረክ። አጋንንትን ብትናስወጣ በእግዚአብሔር መንፈስ ነው።
ብናስተምር ብንሰብክ በእግዚአብሔር መንፈስ ነው። ከኃጢአት ብንርቅ ወንድሜ፣ ዛሬ ማመንዘር ቢያቅትህ፣ ዛሬ መስረቅ ቢያቅትህ፣ የትናንትናው አመንዛሪ ሰውዬ፣ የትናንትናው ሰራቂ ሰውዬ ዛሬ መስረቅ ቢያቅትህ ወደዚህ ደረጃ እንድደርስ ያደረገ ማን ነው ብለህ ብትል የአንተ ኃይልና እውቀት ችሎታና ጥበብ ሳይሆን፣ የኔ አቅምና ጉልበት ሳይሆን የተባረከው ጌታ መንፈስ ቅዱስ ነው። ኃጢአትን እንድንጸየፍ አቅም ጉልበት የሰጠን ማለት ነው። ማን ነው? መንፈስ ቅዱስ ነው። አትንካ አልኩ፣ አትዳፈር አልኩ። Brother፣ ጴንጤን ለማስፈራራት ብለን መጋረጃ ሰቅለን በኦርቶዶክስ ቤተክርስቲያን ከመጋረጃው ጀርባ እግዚአብሔር አለ እና ይቀስፋል ወይ ደግሞ አሐዱ አብ ቅዱስ ከተባለ በኋላ መላእክት ወርደው በየቤተ ክርስቲያን ቅጥረ ግቢ እንደሚነጠፉት ብላ ኦርቶዶክስ እንደምትተርተው አንተን ለማስፈራራት መጋረጃ ሰቅለን ከመጋረጃው ጀርባ እግዚአብሔር መንፈስ ቅዱስ አለ ብለን አንልም። በማደሪያው ላይ ግን አለ። በማደሪያው ላይ ግን አለ። አንተ የእግዚአብሔር ልጅ በክርስቶስ ኢየሱስ በማመን በአንተ ውስጥ ግን አለ። ፍራው፣ አክብረው። እፈራዋለሁ፣ አከብረዋለሁ። አንተ ልጋግን የምጠርቅበት እኮ አይደለም ወንድሜ። በእግዚአብሔር መንፈስ ቅዱስ የጸጋ ስጦታ ላይ አንተ አልኩ እኔ በእኔ አያምርም። ከአመድ ከትቢያ ያነሳኝ፣ ገረገራ ጥግ ተደግፌ በመቃብር ቤት ስደግም የነበረውን የኮተት መጽሐፍት አስጥሎኝ ወደ ጴንጤነት ወደ ጌታ ስመጣ እንዳልሰናከልበት በዚህ ነገር መንፈስ ቅዱስን በመስጠት የጸጋ ስጦታዎችን በማለማመድ እግዚአብሔር ይባረክ። ስለ ኢትዮጵያ ሙሉ ወንጌል ቤተክርስቲያን የጸጋ ስጦታ በውስጤ እንድጠማው ረሃብን ከጨመረችብኝ ቤተክርስቲያን አንዷ ናት። እግዚአብሔር ይባረክ ስለዚህ ቤተክርስቲያን። መንፈስ ቅዱስን ፈልጉ፣ መንፈስ ቅዱስን ፈልጉ፣ መንፈስ ቅዱስን ፈልጉ፣ ኃይሉን ፈልጉ፣ የእሱን አብሮነት ፈልጉ። ከእናንተ ጋር እንዲሆን ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ብሏል። እሹት፣ ፈልጉት፣ ተጠሙት። በተጠማ መሬት ላይ ፈሳሽን እንደሚያፈስ እግዚአብሔር በዘርህ ላይ መንፈሴን አፈሳለሁ ብሎ ለያዕቆብ ቤት ተናግሯል ብላ ገና በልጅነት አጥቢያ ቤተክርስቲያን እንኳን አልነበረችም፣ ግን በዚሁ ቤተክርስቲያን የወንጌል ስብከት ነው የዳንኩትኝ። ተጠሙት፣ የእግዚአብሔር መንፈስ ፈልጉት። እየዬ እዛውኜ ጌታ የልቤ እንደዛ ስላደረግልኝ እፈልጋለሁ እና ግባ በእኔ አፍ ውስጥ ግባ ብዬው እኔ ለምን ደሞ አልናገረው በልሳን ለምን አሰጠኝም? ጌታዬ ምን ይጎልሃል? ባለጠጋ ነህ እያልኩት ማለት ነው። ስንት ሶፍት እየጨረስኩ እምባ ንፍጤ ሁሉ እየተዝረከረከ እዛ ሳለቅስ ጉባኤ ይሻላላ ይሻላላ። አየህ ሙላኝ ተቆጣጠረኝ ሌላ ህይወት አይኖረኝ። ይህንኑ መዝሙር የተላገዱ ሰዎች ታሪካቸው ይኸው ወጣ። እነሱ ሌላ ነገር እየተሞሉ አላችሁ። እዚህ በወይን ጠጅ ጥንብዝ ብለህ ሰክረህ ጉባኤ መተህ እኛ ላይ የምታናፋብን ማለት ነው። ንስሐ ግባ። እግዚአብሔር ጻድቅ አምላክ ነው። እግዚአብሔር አይዘበትበትም ስልህ አይዘበትበትም። ንስሐ ግቡ። ሙላኝ ተቆጣጠረኝ ማለት ይቀለኛል ለእኔ። እሱ ነው የሚሻለኝ brother። እሱ ቢሞላኝ ይሻላል። ሌላው ሌላ ነገር እየተሞላ እየመጣ ነው። እዚህ እኛ ላይ እንትን በመንፈስ ቅዱስ ላይ mood የሚይዙ ሙላኝ ተቆጣጠረኝ ይላሉ። እኔ እንዲሞላኝ አልፈልግም መንፈስ ቅዱስ ይላል። መንፈስ ቅዱስ እንዲሞላ ካልፈለክ የጴጥሮስ አምላክ እግዚአብሔር ከአንተ እየራቀ ነው የሚሄደው። ጴጥሮስ ግን መንፈስ ቅዱስን ተሞልቶ ይላል ቃሉን ለመናገር፣ ለመጸለይ፣ ለመፈወስ፣ የተለያዩ ተአምራቶችን ለማድረግ የእግዚአብሔር መንፈስ በእኛ ውስጥ ካልሞላ፣ የእግዚአብሔር መንፈስ በእኛ ውስጥ ከሌለ በእግዚአብሔር መንግስት ውስጥ የፈሰሰ ውሃ ማቅናት አንችልም ስልህ አንችልም፣ አንችልም። እኔ አልችልም፣ እኔ አልችልም። እናንተ እንዴት እንደቻላችሁ አላውቅም። ያው ድራፍት ለመጠጣት፣ ጫት ለመቃም፣ ከየሴቱ ጋር ለማመንዘር እሱን ችለው ሊሆን ይችላል። እሱ ደግሞ የእሱ ጥበብ የእሱ ክብር ሲለይህ እንዲህ ነው የምትሆነው፣ እንዲህ እንዲህ ነው የምትሆነው። አይድረስባችሁ አልኩ ወንድሜ። ከማትታገለው ጋር ሄደህ አትላተም፣ አትላተም። የእግዚአብሔር ምክር ስሙ ወንድሞች እናቶች፣ ፓስተሮቻችሁን ስሙ። ፓስተሮች ይኑሯችሁ። Church ይኑርህ እህቴ፣ ይኑርሽ እህቴ፣ ይኑርህ። የቤተ ክርስቲያን ሽማግሌዎች ይኑሯችሁ። የምትሰሟቸው፣ የምታከብሯቸው፣ የምትፈሯቸው ወንድሞች ይኑሯችሁ። እኔ ማንንም አልሰማም ብለህ አትበል። ይኑሯችሁ። ትዕቢተኛ ጴንጤ ትዕቢትን ጌታ ኢየሱስ እንደዚህ ያስተነፍስልሃል። ትዕቢተኛ ጴንጤ፣ የጴንጤ ትዕቢተኛ ሲሆን ይታይህ። እግዚአብሔር ከማይታገሰው ኃጢአት ትዕቢተኞችን ነው። ትዕቢተኞችን ነው። ትዕቢተኞችን በልባቸው ሀሳብ ነው የሚበትነው እግዚአብሔር። ጉባኤያቸው እንዳልነበረ ነው የሚሆነው። ማሳበብ አይችሉም።
ጥሩ ነገር ሆነ ነበር። አሁን ደግሞ ምን እንደሆን ካላቅም ባህሪ ሁላ completely የራስ
ትዕቢተኞችን mute አድርጊ። ከኔ ጋር ነሽ? እንደገባሽ ነው የምታወራው። ተናደሽ ከሆነ በረዶ ያዥ ጭንቅላትሽ ላይ። አዎ፣ አመንዝራ ትውልድ ሁሉ ንስሐ ግቡ ተብላችሁ ስትባሉ ንስሐ አትገቡ። Okay፣ ንስሐ አትገቡ። የምትወራጩ ሰዎች ችግር ያለባችሁ ሰዎች ናችሁ እንጂ እግዚአብሔር ልጆች የሚመለከታቸውን ይመለከታሉ። ማን የሚመለከታቸው ይመለከታቸው፣ የማይመለከታቸውን አይመለከትም። አሁን እዚህ ያለው ሁሉ በሙሉ አመንዝራ አይደለም። እግዚአብሔርን በጽድቅ ፈርተውት የሚኖሩ በጣም ብዙ አሉ። ጸድቀውት የሚኖሩ፣ ፈርተውት የሚኖሩ። ቸልተኛ ሆኜ እንዳሻኝ አዳሪ ስሰራ እንዳታልፈኝ አስበኝ ፈጣሪ፣ አንተ በምሰራበት ቀን በፊት መቆም እንድችል ጌታ አንተን መስማት በውስጤ ይብዛልኝ ይብዛልኝ። ሂሩት በቀለ የዘመረችው መዝሙር ትናንትና መጣ ማለት ነው። አንተ በእግዚአብሔር ቤት ውስጥ ግን ሆነ ምንድነው መንፈስ ቅዱስ መሞላት? ምንድነው መሞላት? መሞላት መሙላት፣ እሳት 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 እያላችሁ የምትጠሩት ይላሉ። እጠራለሁ brother፣ እጠራለሁ፣ እጠራዋለሁ እኔ ጌታዬን እሳት እያልኩኝ፣ የልጅነቴ አምላክ እሳት እያልኩኝ እጠራዋለሁ። የእግዚአብሔር መንፈስ ገለባ የሆነውን ነገር ከኔ ላይ እንዲያስወግድልኝ፣ ከነፍስ ከመንፈስ ከስጋዬ ጋር የተጣበቀ ኃጢአታዊ ምኞት፣ የአይን አምሮት፣ የስጋ ፍቃድ ቢሆን በየሄድኩበት መንገድ እንዳልወድቅ በቀኙና በጽድቁ ደግፎ እንዲይዘኝ ሙላኝ፣ ተቆጣጠረኝ ይባላል። እነዚሁ ዛሬ ህይወታቸው እንደዚህ ተበላሽቶ የምታያቸው ሰዎች በዚህ ዝማሬ እንዳለ ወልደ ጊዮርጊስ ዘመረ ብለው ሲሰድቡት ሲያንጋጥጡት ነበረ። ሙላኝ ተቆጣጠረኝ እያለ አዳራሽ ተሰብስቦ ጴንጤ ሁሉ ፔንቴኮስታል እያለ ሙላኝ ተቆጣጠረኝ እያሉ ሲያላዝኑ ይውላሉ አሉ። እናላዝናለን brother፣ ማላዘን ከተባለ ሙላኝ ተቆጣጠረኝ በሕይወትዬ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ሙላኝ ተቆጣጠረኝ፣ እሱ ነው መባል ያለበት። ይህንን ህይወት የሚቃወሙ ሰዎች ሌላ ነገር ተሞልተው ነው። አየህ፣ እነሱ ሌላ ነገር ይሞላሉ፣ እኛ ደግሞ ሌላ ነገር አንሞላም። የእግዚአብሔር መንፈስ እንዲሞላን ዕለት ዕለት በበዓለ 50 ቀን በተሞላው አይደለም። ጴጥሮስም መንፈስ ቅዱስን ተሞልቶ ይላል። እስጢፋኖስም መንፈስ ቅዱስን ተሞልቶ ይላል። ይሙላን እንጂ አንተዬ ሙላኝ ተቆጣጠረኝ፣ ሌላ ህይወት አይኖረኝ። ሙላኝ ተቆጣጠረኝ፣ ሌላ ህይወት አይኖረኝ። ያዋጣል እህቶቼ፣ ያዋጣል። አትጣሉ። ከጌታ መንፈስ ቅዱስ ጋር አትጣሉ። ምንድን ነው የሚያሳዝንህ? ምንድን ነው የሚያስቆጣህ? አረማመዴ፣ ንግግሬ፣ እልከኝነቴ፣ የህይወት ስርዓት ምልልሴ ብላችሁ በቅንነት ጠይቁ። እንዲህ አልነበረም መልካችን ወንድሞቼና እህቶቼ። የትክክለኛ ጴንጤዎች መልክ እንዲህ አልነበረም። በቀኑ ውሏችን በበደልን እኮ በጸሎታችን እኮ ውስጥ በቀኑ ውሏችን በበደልንበት ላይ እኮ እንናዘዝ እኮ ብለን የምንል ሰዎች ነበርን። አየህ አሁን ጠገበኝ። ማንም ጎረምሳ መጥቶ ላያችን ላይ እንደፈለገ ሊፈነጭ ሊያፏጭብን ይፈልጋሉ። እነሱ ሁሉን ነገር የሚያውቁት ማለት ነው። እኛ እንምራችሁ ብሎ በሚል ማለት ነው። በቀኑ ውሏችን እስቲ አይደል ስንበረከክ የምንለው በቀኑ ውሏችን ጌታን በበደልንበት በሀሳብ በድርጊት በበደልንበት ነገር ሁሉ እየተናዘዝን በቀኑ ውሏችን በሀሳባችን በድርጊታችን በሰራነው በደል ኃጢአታችን ስውርም ይሁን ግልጥ በሆነው ኃጢአታችን ያንተን መገኘት በመካከላችን እንዳይገለጥ ሊከለክል የሚችለን ነገር ሁሉ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደረቆረችም። ነገር ግን በደላችሁ በእናንተና በእግዚአብሔር መካከል ለይታለች ተብሎ እንደተጻፈ ጌታዬ ሆይ ኃጢአቴ ከአንተ እንዳይለየኝ መገኘትህ ከኛ እንዳይለይ እባክህ በፈሰሰው በቅዱሱ ልጅህ በኢየሱስ ክርስቶስ ደም በደል ኃጢአታችንን ይቅር በለን ነበር ሲባል እኔ የምሰማው እኔ የማውቀው።
አሁን ግን አይደለም በቀኑ ውሏችን አይደለም እ? ከሀገሩ ሴት ጋር እየማገጡ ማረን አይሉም። መጥተው ግን አንበሳ አንበሳ ያጫውታቸዋል social media ላይ። ጫቱ፣ መጠጡ፣ እርኩሰቱ፣ ዝሙቱ፣ መዳራቱ ማለት ነው። ሁና ፓስተር የሆንክ እንደሆነ፣ ሁና ወንጌላዊ በሆን ማነኝ ወንጌላዊ የሆንክ እንደሆነ እንድናገለግልበት እንጂ የተጠራኑ እንድንፈራራበት አይደለም። ንስሐ ትገባለህ አትገባም? ንስሐ እገባለህ አልገባም? እገባለሁ እኔ በጌታዬ ፊት። ታስፈራራለህ እንዴ ደግሞ ከአንተም ብሶ። እኔ እኮ ጌታን ከአንተ በፊት ነው የማውቀው ብለህ እወቃ። ጌታን ከኔ በፊት ካወቀው የቅድስናና የጽድቅ ህይወት ኑሮን የእግዚአብሔርን የመፍራት የእግዚአብሔር ልጅ የመምሰል ህይወትን አትቃወም። መልካሙን ጥበብ አትቃወም። Brother አትቃወም፣ እህቴ አትቃወም፣ አትቃወም ያልኩሽ። አንቺ በኃጢአት ፋነሽ የምትሄጂ ከሆነ የእግዚአብሔር ሕዝብ እንዲፋንን ትምህርት ልትሰጪ አትችይም፣ አትችይም አልኩሽ። በገንዘብሽ ብዛት ወይ በመልክሽ ማማር ካገኘሽው ጋር የምትገለሙጪ ከሆነ አቁሚ፣ ንስሐ ግቢ እንልሻለን። እውነቱ ይሄ ስለሆነ ህይወት የሚገኝበት ትምህርት ይሄ ስለሆነ ማለት ነው። እግዚአብሔር ለቅድስና ህይወት እንጂ የጠራን ለምንዝርና ህይወት አልጠራንም። እሱን አምሮ ከሆነ ከአንዷ ሴት ጋር ተጋባ እና ለቃል ኪዳን ታማኝ ሆነህ ኑር። ማንም የልጅነቱን ሚስቱን አያታልል ብሎ ያለ የሚኪያስ አምላክ የኔም አምላክ ነው። አናደድኳችሁ። ክብር ለመንፈስ ቅዱስ ይሁን። ይሄው ነው አገልግሎቱ፣ ይሄው ነው። ብግን ድብን አረኩህ፣ ምንም ይቅርታ አልጠይቅህም። በዚህ ትምህርት በዚህ ጉዳይ ቀይ መስመር ነው፣ አይታለፍም። ኤርሚያስ ጋር ሲደርስ it's okay እንግዲህ ምን ያድርግ እሱ እንግዲህ አገልጋይ አይደለ ብለህ የምታልፈው አይደለም። ንስሐ ግባ ነው ተብዬ መባል ያለብኝ። አልገባም ብዬ ባጤ ቋጡን ማውጣ አይነት ከሆነ አይ ንስሐ ትገባለህ፣ ንስሐ ግባ። ካልገባ ራስህን ነው የምታጠፋው። ማንንም አትጎዳም። ማንንም አይጎዳም። ኃጢአት ወንድሞቼ እናቶቼ፣ ኃጢአት እስረኛ ያደርጋል። አሁን ጉዳቸው ወደ አደባባይ በራሳቸው ሊታመኑ በሚችሉ ሰዎች በኩል ስለወጣ ነው እንጂ መጥተው ወጥተው አይናገሩም ነበር። ሁለት መልክ ያለን ብለው ይላሉ። ይኸው ነው እኮ ድሮም እኮ እኛም እያልን ያለነው እኮ ይሄን ነበር። ሁለት መልክ እዚህ ትመጣና አንበሳ አንበሳ አትሁን ኦ ብላ አትበልብን። ህይወት እንደዛ ይናገራል። ታማኝ ነህ ለሚስትህ፣ ታማኝ ነህ ለእጮኛህ፣ ታማኝ ነሽ ለባልሽ ነሽ ወይ? ናችሁ ወይ? እግዚአብሔር ጻድቅ ነው፣ አይዘበትበትም። እኔ እኮ አጣሁ። እሺ ከዛሬ ስንት ወር በፊት ከዛሬ ስንት ሳምንት በፊት ስትሳደቡ ስትራገሙ የነበራችሁ የት ገባችሁ? ይሄ እንዳይመጣ ነበር የጮህን ነው። ነግሬያችኋለሁ ደጋግሜ አስምሬ። ከዚህ ባሴ ከፋለ። ተዉ ተዉ። እዚህ ውስጥ ያላችሁ አፋችሁን በዳጊ ጥላሁን ላይ የከፈታችሁ እየደወላችሁ ሂዱና ይቅርታ ጠይቁት። እሺ ዳግማዊ ጥላሁንን ይቅርታ ጠይቁት። ወንድሞቼ እናቶቼ፣ ከልቤ ነው የምነግራችሁ። ሂዱና ይቅርታ ጠይቁት። ስትረግሙት የነበራችሁ ሰዎች ሁሉ ማለት ነው። ዳግማዊ ጥላሁን የራሱን ኃጢአት ሸፍኖ የሰውን ኃጢአት አጉልቶ ቢሆን ኖሮ እኔው ራሴ ደውዬ አስገብቼ ራሱ ንስሐ አስገባው ነበር። ድካሙን ተናግሮ መተላለፉን ተናግሮ የጌታን ምሕረት ተናግሮ ተዉ ያቆመን እኛም ጸጋው ነው ያቆመን ምሕረቱ ነው ብሎ አንተ ሰውዬ ቡና ይዘህ ሰንደል ለኩሰህ ዕጣን እያጠንክ ለምን እንዲህ እንዲህ ታደርጋለህ? ወረድክ ወረድክ ወራረድክ ወረድክ እያላችሁ ስትሉ የነበሩ በመጠጡ ሲገርምህ ጫት፣ ጫቱ ሲገርምህ ሴቱ፣ ወረድክ ወራረድክ ወረድክ። የማከብራችሁ ወንድሞችና እህቶች እንኳን ማለት ነው እኔ ላይ አይናችሁን ያጉረጠረጣችሁት ሉቃስ ወንጌልን ስለሰበኩ አይደል? ባለፈው የእግዚአብሔር ቅድስናና ጽድቅ ብዬ ስላልኩ እዳጊ ቤት ለምን ትገባለህ? አንተ ነውረኛ፣ ከነውረኛ ቤት እንዴት ትገባለህ? እገባለሁ፣ እገባለሁ። እንዴት ነው የማልገባው? ወንድሜ ነው በጌታ ዳጊ፣ እህቶቼና ወንድሞቼ፣ እሺ ወንድሜ ነው በጌታ። አንተ ነውረኛ፣ የወረድክ የተወራረድክ ሰው በጊዜ ንስሐ ገብቶ እንዳይመለስ የክፉ አድራጊዎችን እጅ የምታበረቱ፣ አመፃን ስታበረታቱ የነበራችሁ ለብዙ ሰዎች መጥፋት ምክንያት ወንድሞቼ እናንተም ተጠያቂዎች ናችሁ። ራሳችሁ ወንድሞች እናቶች በማታውቁት ነገር የሰውን ሕይወት አታውቁም። በማታውቁት ሕይወት ነገር ገብታችሁ እንደፈለጋችሁ ስታነኩሩ እኔ አንድ ዓመት ሙሉ ተሸክሜ ስጠበስበት የነበረውን የማስታረቅን የእርቅን ነገር ለመስራት በብዙ እንባ በብዙ ልመና ተዉ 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 ወንድሞች ተዉ። ማን ሰምቶ ማን ሰምቶ? እኔ እኮ አንድ ዓመት ሙሉ እኮ አልኳችሁ በመካከላቸው ተዉ። አንተም ተው ወንድሜ፣ እንደዚህ አይደለም። መካሪዎች ይኑሩን፣ ቤተክርስቲያን ይኑሯችሁ። ተዉ ወንድሞች፣ እንዲህ አይባልም። ሰው በኃጢአት እንኳን ቢወድቅ ከወደቀበት ለማንሳት የጌታ ልብ ያስፈልገናል። የሚራራ፣ የሚያለቅስ፣ የሚያዝን። ዞር በል እባክህ። ለጌታ የጨከንን፣ ለጌታ ቤት የቆረጥን፣ መንግስቱን የምናስከብርለት፣ ኧረ ጎራው እልል በሉ ምናምን ነገር አይባልም፣ አይባልም። ወንድሞቼ እናቶቼ አይባልም። ጥሩ ነው ለእግዚአብሔር መንግስት መጨከን፣ ለእግዚአብሔር መንግስት መወገን ጥሩ ነው። ለእግዚአብሔር መንግስት ጨክን ግን ሰው በኃጢአት ውድቀት ቢወድቅ እናንተ ኃይለኞች የሆናችሁ የደካሞችን ድካም ተሸከሙ ይላል መንፈስ ቅዱስ። ይኸውልህ ገና ምንድነው እናቴ በምኗ ጊዜ በቀጣሽኝ ተብሎ የሚባል ነገር አለ አይደል? በሬውን ሲሰርቅ በእንቁላሏ ጊዜ በቀጣሽኝ የሚባል ነገር አለ። መንፈስ ቅዱስ ገና በእንቁላሏ በምትመስል ነገር ሲናገርህ ንስሐ ግባ ወንድምዬ እናቴ ማለት አይ እንቁላሉ በግራ በኩል ነው የተቀመጠው በቀኝ በኩል አትበል። ንስሐ ልክ ነው ያ ሰው እኔ ነኝ። አይ ኢንጂነሮቹ ሲቀሙ በዛ ምናምን ማሳበቢያ የለውም። አብራ የነበረችዋ ወደ ብርሃን አወጣችዋ። ኢንጂነሮቹ፣ ዶክተሮቹ ስፕራይቱ በእኔ በኩል ነው እንትኑ በእንትን በኩል ነው ምናምን ነገር ብለው ሲሉ ተዉ። Even የምታሟሙቁ የነበራችሁ ማለት ነው። ተዉ የባሰ እንዳይመጣ ብዬ ከ4 ሳምንት በፊት ምናምን ነገር አልተናገርኩም? ዳጊ አልተናገረም? ተዉ። አሁንስ በውሃ እንደበሰበሰች ዶሮ እያንዳንድ ጨጭ አልክ። ለምን በ comment አሁን አትሳደቡ? ተዉ ወንድሞቼ እናቶቼ። በእንቁላሏ ጊዜ ጌታ ገና ንስሐ ግባ ብሎ ሲልህ አልገባም፣ ምን ያጠፋው ጥፋት አለን? ምን የሰራሁት አለና ማን ነው የሚያስገባኝ? ምንም የሰራሁት ነገር አረ ሰርታል፣ በእኛ ፊት ኃጢአት ገብታል። ጓደኛው ደግሞ በእኔ ፊት ኃጢአት ሰርታል፣ እኛ ፊት ነግረህናል፣ በቤተክርስቲያንም ተናዛል። እዚህ ደግሞ ይመጣል፣ ምንም የሰራሁት ነገር የለም። አዎ ልክ ነው፣ በቃ ያለፈ ታሪኬ ነው፣ ወድቄ ነበረ፣ ጌታ አንስቶኛል። እንደዚህ ስትል ማንን ታከብራለህ? Holy Spirit ይከብራል ማለት ነው። ወድቄ ነበረ፣ በቃ እኔ አሁን ከዛሬ ስንት ዓመት በፊት ሰርቄ ከሆነ ያ የሰረቅኩት ሰው አንተ ነህ ብለው ቢሉኝ፣ አዎ ልክ ነው፣ የሰረቅኩት ሰው እኔ ነኝ። ነግራችኋለሁ አይደል? ማናችሁም ብላችሁ ሳትሉኝ ማለት ነው። ነግራችኋለሁ እዚሁ መድረክ ላይ ማለት ነው። እንትን ምንድነው ሱሉልታ ሙሉ ወንጌል ቤተክርስቲያንና ቤተል መካነ ኢየሱስ ለአገልግሎት ተጠርቼ ሄጄ ከምሰራበት መስሪያ ቤት 30 ብር ሰርቄ ሄጃለሁ ብዬ ስናገር የሰማችሁ 77 ቁጥር ጻፉልኝ። ትራንስፖርት መሄጃ የለኝም። ጌታም በጽድቅ ለማገልገል ወስኛለሁ። ደሞዜ ከወር እስከ ወር አይበቃኝም። የምበላበትም የምጠጣበትም አይበቃኝም። ሰምታችኋል አይደል ወንድሞቼ እናቶቼ? ይኸው በቃ አዎ፣ ኤድዬ ታውቃላችሁ። 30 ብር ሰርቄ ሄድኩ። ጽድቅ ስለሆነ አይደለም የምነግርህ፣ ስህተቴንም ድፍረት ተናዘዝ እንጂ ተናዘዝ እንጂ። ስትያዝ አይ ጫቱ በእኔ በኩል አይደለም ብላ አትበል። ሴትዮዋ ከእንትና ጋር አመንዝረሃል ተብለህ ስትባል አይ እኔ ሴትዮዋ እኮ ከኔ አጠገብ አልነበር የምትቀመጠችው አትበል። ተኝተሃል፣ ከእሷ ጋር ተኝተሃል። ያልተናዘዝኩበት ኃጢአት አለ ነበረ በወቅቱ ማለት ነው። ያልተውኩት ተናዝዤ ያልተውኩት ማለት ነው። ይሄ የምነግራችሁ ከዛሬ 16 እና 17 ዓመት በፊት ማለት ነው። በተለይ ቤተል መካነ ኢየሱስ የሱሉልታው ማለት ነው። ላገለግል ሄጄ በዕለቱ እሁድ ነው። ሙሽሮች ነበሩ። ቤቱ ሞቅ ደመቅ ብሎልሃል። እና ጌታ ደግሞ በጸጋ ስጦታው ስለመጥራቱ አይጸጸትም። እንዳገለግል ተጠራው ሄድኩኝ። ከዛ በፊት እኔና መንፈስ ቅዱስ ብቻ የምንተዋወቅበት ያልተናዘዝኩት ተናዝዤም ያልተውኩት ኃጢአት ነበረ፣ የኃጢአት ልምምድ። እና እዛ ሰርግ ከተጠሩት ወገኖች መካከል የነበረች አሁን ወንጌላዊት ናት። የሞቢል አጥቢያ ሙሉ ወንጌል ቤተክርስቲያን ሞቢል አጥቢያ ጳውሎስ ሆስፒታል ጋር ያለው ማለት ነው። እህት ወንጌላዊት ሊያ ትባላለች። ሊያ ተሾመ ስሟን ይኸው በግልጽ ነው የምጠራው። መልዕክቱን ያመጣችው ዛሬም ያለች አገልጋይ ናት። ያኔ ገና በወንጌላዊነት አልተሾመችም፣ ግን የእግዚአብሔር ክብር ለዋ ላይ እንዳለባት ጉባኤ መካከል ቁጭ ብላ ከህዝቡ መካከል እሷም ትካፈል ነበር። እኔም አልኩ በቃ የጌታ ባሪያ እግዚአብሔር ስለ ጸጋው ስጦታ አይጸጸትም። ቆሜ መድረክ ላይ ማገልገል ጀመርኩ። ህዝቡ አሜን ይላል፣ ቤቱ ነደደ አልኩ። በቃ ስለ ኢየሱስ ክርስቶስ ነው የሚሰበከው። ቤቱ ነደደ ማለት ትችላለህ። እሷ ግን ትኩር ብላ ታየኝ ነበረ። ጉባኤ መካከል ተቀምጣ መድረኩ ላይ ደግሞ ስንሆን እታች ያሉ ሰዎች የትኛው በምን እይታ እንደሚያየን በደንብ አስተውለህ ካየህ በደንብ ታየዋለህ። እና ሰበኩኝ የሆነ ነገር፣ እሷ ግን በጣም እያየችኝ ልቤ ፈራ። ወንድሞቼ እናቶቼ፣ ልቤ ፈራ። አይቻት አላቅም እዛ በፊት ልቤ ፈራ። አስተያየቷ እግዚአብሔር መንፈስ ቅዱስ የሆነ ነገርን እንደገለጠላት ነው የተረዳሁት። እና ሰብኬ ጨረስኩ። እርጎ ጠጣ አሉኝ። ያው ሱሉልታ ሲካሄድ እርጎ ሳይጠጣ አይመጣም። እርጎ ጠጣ አሉኝ፣ ጠጣሁ። ምሳ ብላ አሉኝ፣ በላሁ። ከዛ ወደ አዲስ አበባ ከመምጣቴ በፊት ስልክህን እፈልገዋለሁ፣ ስልክህን ስጠኝ አለችኝ። 1100 የምትባል ኖኪያ ስልክ ነበረች። እሷ ውስጥ ያስቀመጥኳትኝ የኢትዮጵያ ሞባይል ቁጥሬን ሰጠኋት። እፈልግሃለሁ አለች። በቃ ገብቶኛል። ጌታዬ በደንብ የሆነ ነገር ለእኔ ሊናገር እንደሆነ በደንብ ገብቶኛል። ወደ ወንድሞቼ በደንብ ገብቶኛል። በደንብ 100% አልኩ። ልቤ ይመታል አልኩ። ያቺ ሰርቄ የወሰድኳት እንኳን ለዛው አገልግሎት 30 ብር ሰርቄ የወሰድኳት እንኳን በደል እንደሆነች በደንብ ነው የሚገባኝ። አዎ። እና ከዛ ምን አለችኝ? ደወለችልኝና ወንጌላዊ ጌታ ይባርክህ፣ እያገለገልክ እያለ አለችኝ። እያገለገልክ እያለ ጌታ መንፈስ ቅዱስ የውስጥ እግርህን ያሳየኝ ነበር አለች። ቆሜ ነው የማገለግለው፣ ተቀምጬ አይደለም፣ ያው ተኝቼ አይደለም። ታዲያ ምን ሆነ ነው ብላችሁ እንደማትሉ ተስፋ አደርጋለሁ። እና ጌታን ስጠይቀው ያልተናዘዘው፣ ያልተወው፣ ያልታጠበበት የኃጢአት ልምምድ እንዳለ ነገረኝ ጌታዬ። ጌታ በሕይወትህ ያልታጠብከው በሱ ፊት ያልተውከው ንስሐ የምትገባበት ነገር እንዳለ የእግዚአብሔር መንፈስ ነግሮኛል። ንስሐ ግባ አለች። ይህን ስትነግረኝ እኔ ያኔ ኤርፖርት ሞቴል ነበር የምሰራው፣ ሀያት ሆስፒታል አጠገብ ያለው አቶ መንግስቱ ጋር ማለት ነው። ኤርፖርት ሞቴል ሀያት ሆስፒታል ጋር ያለው ቦሌ። እና ይህን መልእክት ስትነግረኝ በእግሬ የተከራየሁትኝ ገርጂ፣ አሁን የዮናታን አክሊሉ የአዲስ ኪዳን ካህናት ቤተክርስቲያን church የተሰራበት ገርጂ ኮሪያ ሆስፒታል ፊት ለፊት ላይ ባለው በእሱ ጋር እሱ ውስጥ ባለ መንደር ውስጥ ነበር ቤት የተከራየሁት። እና ከዛ ከሀያት ሆስፒታል ጋር ተነስቼ ወደ ቤት ለመምጣት በምስራቅ መሰረተ ክርስቶስ ቤተክርስቲያን በዛ ጋር ሜዳውን አቆራርጬ ነበር መሄድ። ያኔ ሜዳ ነው፣ አሁን ተሰርቶበት እንደሆነ አላውቅም። ሜዳ ነው። የኦርቶዶክስም church ያኔ አልተሰራም ነበር። በዛ ጋር እያቆራረጥኩ ነው የምሄደው እና ቦታውን አስታውሰዋለሁ ራሱ። እየሄድኩ እያለው እዛ ስልክ ላይ ጠራ፣ አነሳሁኝ። ጌታ እንደዚህ ይልሃል አለች። ወንድሞቼ እናቶቼ፣ ፍርሃቴ ጌታዬ ሆይ ያንን ፍርሃት መልስልኝ። ያ ፍርሃት ከኔ አይጥፋ። ያ ፍርሃት ድምፅህን እግዚአብሔር እንደዚህ ብሎኛል ብሎ ሰዎች ሲነግሩን የምንደነግጠው፣ በፊት የምንፈራው፣ ለቃል ክብር የምንሰጠው በማንም ሰው በኩል ይሁን በጌታ የሆኑ ወንድሞቼ እናቶቼ እንደዚህ አሳይቶኛል ብለው ሲሉኝ በትልቅ ፍርሃት ነው የምሰማው፣ በትልቅ አክብሮት። ጀመረሽ አንቺ ደግሞ ይኸው ተኝተሽ ይኸው መቃዠት ልማድሽ ነው ምናምን ብዬ አልልም። ጌታ እግዚአብሔር በህልም እንደሚናገር፣ በድምፅ እንደሚናገር፣ በራእይ እንደሚናገር፣ በትንቢት እንደሚናገር በደንብ ነው የማምነው። የለየልኝ ፔንቴኮስታል ነኝ አልኩ እኔ። የለየልኝ ማለት ነው። የለየልኝ ፔንቴኮስታል ነኝ አልኩ። ተነስተህ መፍረጥ ማበድ ትችላለህ። በልሳን የምጸልይ እዚህ social media ላይ አላደርገውም እንጂ በልሳን የምጸልይ ራእዮችና ህልሞችን ጌታ ሲያሳየኝ የምናገር፣ ሲያሳየኝ የምናገር፣ ሲያሳየኝ የማይ፣ ሲያሰማኝ የምሰማ፣ ለእግዚአብሔር ቃል ክብር ያለኝ እንዲኖረኝም የምፈልግ ሰው ነኝ። ፔንቴኮስታል ነኝ ነው። Evangelical እያልኩ አላማ ምንድነው በእግዚአብሔር መንፈስ ቅዱስ ላይ አልላገድም። እና ስልኩ ነው ከእጄ ላይ የወደቀው ወንድሞቼ እናቶቼ፣ ከፍርሃት የተነሳ ጌታዬ ሆይ ማረኝ፣ ማረኝ፣ ማረኝ። ልክ ነው የወሰድኩት የሰረኩት 30ው ብር ብቻ አይደለም። ከዛ በፊት እግዚአብሔር በሕይወቴ የነገረኝ ያልተውኩት ልምምድ ነበር። ማረኝ። ከዛሬ 17 ምናምን ነገር ዓመት በፊት ማለት ነው። ማረኝ፣ ይቅር በለኝ አባ፣ በድያለሁ አባ፣ በድያለሁ። እንደዚህ እንዳማወራ እንዳመስላችሁ አወራ የነበረው በብዙ እንባ፣ በብዙ የልብ መሰበር፣ በብዙ የልብ መሰበር የማረኝ ስንት ጊዜ እድልን የሰጠኝ ያቆመኝ በጸጋው ብዙ በደሌ ብዙ ኃጢአት የተተወልኝ ሰዎች በኃጢአት ወደቀ ተብሎ ሲባል እሱ ላይ ምሳር አላበዛበትም፣ ምሳር አላበዛበትም። የሟቹን ሞት የማይፈቅድ እግዚአብሔር ተመልሰው በሕይወት እንዲኖሩ ነው። የምትቀርቡ ሰዎች በአመፃቸው ላይ አትምከሩ። በአመፃቸው ላይ አመፃቸውን አመፃ ነው ብላችሁ በሉ። ከዛ ግን እነሱ እንዲወጡ ከዛ ውስጥ ምከሯቸው፣ የምትመክሯቸው ማለት ነው። ጌታ ይቅር ይላል፣ እንደገና እድልን ይሰጣል። በዚህ ግርግር ውስጥ አንተን በድዬ ይሆን ጌታዬ ብዬ ባለፈው ስለ መንፈስ ቅዱስ እንማራለን ብዬ ያልኩትኝ ቅድም ተናግሬያለሁ። አገልጋዮች ኢትዮጵያ ውስጥ ያሉ ስለሆኑ አሁን የአዲስ ዓመት ስለሆነ ብዙ ፕሮግራም አላቸው። ተከታታይ ትምህርት በየአጥቢያ ቤተክርስቲያናቸው ስላለ busy ስለሆኑ ነው ወንድሞቼ እንጂ አልረሳኑም። ስለ መንፈስ ቅዱስ ባለፈው profile picture ን ወደዚህ የቀየርኩትኝ በዛኛው አናቅህም የቀድሞ ነው የምናውቀው ይህንን አድርግልኝ ብላ ስላሉኝ ነው እንጂ የማንቂያ ወንጌል ብሎ በሚለው ላይ በዛ ላይ አለ እና ጌታዬ ሆይ በድያለሁ፣ ድምፅህን አሰማኝ፣ ምልክትን ስጠኝ አባ እንደ ጌዲዮን ብዬ ስለው በመንፈስ ቅዱስ እና በጸጋ ስጦታ ላይ አትቀልዱ። የእግዚአብሔር ሰዎች ላይ ደፍረሽ ምላሽን ምን ፓስተር ምን ፓስተር የሚባል አለ? በሙሉ ገሪባ አይደለም እንዴ? በሙሉ እኮ እንትን ጠንቋዮች ናቸው። በሙሉ እኮ እንትን ቃልቻዎች ናቸው። በሙሉ ካዳሚዎች ናቸው። ኧረ አይባልም ወንድሞቼ እናቶቼ፣ ኧረ አይባልም። ልለምናችሁ በጌታ በጌታ ልለምናችሁ፣ በጌታ ልለምናችሁ። ስንት ፓስተሮች አሉ እግዚአብሔርን ፈርተው የሚኖሩ፣ በጽድቅ የሚኖሩ፣ በጽድቅ የሚኖሩ፣ ጌታን ፈርተው የሚኖሩ። ምን ፓስተር አለና ዝም ብሎ በሙሉ ምናምን በቃ እንትን ብሎ ኧረ አይባልም ወንድሞቼ እናቶቼ። አይባልም። ምን ነብይ አለና ነው አሁን በዚህ ዘመን? ኧረ እዚህ ውስጥ እንኳን አሁን እዚህ ውስጥ ከምትሙት ከ400 ምናምን ነገር ሰዎች ውስጥ እንኳን ሁለት እህቶች አሉ የማውቃቸው በነቢያት የሚያገለግሉ፣ እግዚአብሔር መንፈስ ቅዱስ በላያቸው ላይ አለ ማለት ነው። ምን በሙሉ ይሄ ጠንቋይ ሁሉ በሙሉ እንትን ሰንደል ለኩሰው ኧረ አይባልም ወንድሞቼ፣ ኧረ አይባልም፣ ኧረ አይባልም። በልሳን ብለው ይላሉ እዚህ ምናምን ነገር ኧረ አይባልም brother። አዎ ልሳን አለ። ይኸው እረኛው ኤርሚያስ እዚህ በልሳን የሚጸልየው ሰውዬ እኮ ነው ሲገባ መተህ ቁጭ ብለህ የምትሰማኝ። ንግግር ይጣፍጣል ብለህ የምትለው የእኔ ንግግርማ ሰብሮ የሚጥልህ ነው brother። መንፈስ ቅዱስ ከእኔ ጋር ስላለ የእግዚአብሔር ቃል ሲነገር እንዲጣፍጥ ያደረገው መንፈስ ቅዱስ ነው። ምን ልሳን ምናምን ነገር ብለው ይላሉ እዚህ እንደ ጨረባ ወፍ ይንጫጩብናል።
ታዲያ እግዚአብሔር እኮ ጻድቅ ነው። አንተ አተላህን፣ ነውርህን፣ ጫትህን፣ አመፃህን፣ እርኩሰትህን፣ ትቢትህን ወደ አደባባይ ሲገልጠው ጻድቅ ነው እግዚአብሔር። ጻድቅ ነው እግዚአብሔር። ጻድቅ ነው እግዚአብሔር። በማን ላይ ተላግደ፣ በማን ላይ ቀልደ፣ በማን ላይ አሹፈህ፣ ማንን ሰድበ፣ ማንን አሰድበ የአንተ ህይወት የቀና ይሆናል። ጻድቅ ነው እግዚአብሔር። አላችሁ church ውስጥ ሁሉ ተወትፈህ በልሳን የሚጸልዩት ጋር መንፈስን የምታጠፋ ካልገባ ዝም አትልም። በዚህ ዘመን ልሳን የለም ይልሃል። በዚህ ዘመን ነቢያት የሉም ይልሃል። በዚህ ዘመን ሐዋርያት የሉም ይልሃል። በዚህ ዘመን ትንቢት የታለና ይልሃል። ኦ ነገራችሁ መንፈስ ቅዱስ መስራት አቁሜያለሁ ብሎ መደዴ ትውልድ፣ መደዴ ያልኩ ይሄ ጎዳና ላይ እንዳደገ ትውልድ፣ በ church ውስጥ ያደገ እንደዚህ ብሎ አይልም። የእውነት የእውነት እኮ አይልም። የእውነት እኮ አይልም። እግዚአብሔርን ፍሩ። እሺ፣ እግዚአብሔርን ያከበሩ እነ ዮሴፍ ቅድም ያየኑ ከሹመት ወደ ሹመት፣ ከሹመት ወደ ሹመት፣ ከክብር ወደ ክብር ነው የሄዱት። መንፈስ ቅዱስ ላይ ሲቀለዱ፣ መንፈስ ቅዱስ ላይ ሲቀለዱ ከውርደት ወደ ውርደት፣ ከውርደት ወደ ውርደት። እኔ ስሙን ግልጽ አድርጌ ልናገር። Okay፣ ከውርደት ወደ ውርደት። አማን ሻሎም የተጣላው ከመንፈስ ቅዱስ ጋር ነው። እንደ እግዚአብሔር መልእክተኛ የምናገረው ይህን ነው። እንደ እግዚአብሔር መልእክተኛ የምናገረው ይህን ነው። እሱ ተጣልቶ እናንተም እንድትጣሉ ያደረጋችሁ በጣም ብዙዎች አላችሁ። ምላሳችሁን ያላቀቃችሁ በእግዚአብሔር ላይ በመንፈስ ቅዱስ ላይ የቀለዳችሁ ምራቃችሁን ጥቅ ያላችሁ፣ ለእናንተ ሁሉ ፓስተር ሐሰተኛ ነው፣ ሁሉ ነቢይ ሐሰተኛ ነው፣ ሁሉ ዘማሪ ሐሰተኛ ነው። ንስሐ ግቡ። እሺ፣ ማን ነው አንተ ፓስተሮችን ሁሉ ሐሰተኛ አድርገህ ነቢያቱን ሁሉ ሐሰተኛ አድርገህ አንተን እውነተኛ ያደረገ ማን ነው? እኔን እውነተኛ ያደረገኝ ማን ነው? ያው አማን ሻሎም የተጣላው ከመንፈስ ቅዱስ ጋር ነው። ለዚህ ነው መክበሩ ሳይሆን መዋረዱ እየቀጠለ የመጣው። ለዚህ ነው ኃጢአት እንኳን ሰርቶ ሰው ወደ ቤተክርስቲያን አይሸሽም፣ ከቤተክርስቲያን resign አድርጌያለሁ ብሎ የሚለው። ወደ ቤተክርስቲያን ወደ ክርስቶስ ቤተክርስቲያን ጥላ እንኳን እንዳይጠለል መንፈስ ቅዱስ እሱን እድል እንኳን አልሰጠውም ማለት ነው። ስርየት በሌለው ኃጢአት ውስጥ ነው የምትወድቀው እኮ ነው ብዬ የምልህ። Okay፣ አልሰማ ብለህ የምትል ከሆነ ከውድቀትህ እግዚአብሔር ፈውሶህ እንዲያነሳህ ወደ ቅዱሳን ህብረት መጠጋት ሲገባህ ራሴን እቀጣለሁ ብለህ ትላለህ። ጌታ ነው እንጂ እንዲቀጣህ ለመሪዎች አሳልፈህ ራስን መስጠት ያለብህ። ቤተክርስቲያን ትቅጣ እንጂ በቤተክርስቲያን ስልጣን ስር ተቀጡ እንጂ። ቤተክርስቲያን ውስጥ እግዚአብሔር አስተዳደርን፣ ስጦታን፣ የተለያየ ነገር አድርጓል።
ኤርሚዬ እንተው በቃ እንግዲህ ምን ማድረግ ይችላል?
ያ
ስም አንስተን ወደኋላ ደግሞ ወደ ድሮ ወደ ቀደሙ ከምንገባ
ኧረ እኔ የፈለጋቸው ይመለሱ፣ እኔ የፈለጋቸው ይመለሱ፣ ዳጊ የፈለጋቸው ይመለሱ። እኔ ማናቸውንም አልፈራም፣ ማናቸውንም አልፈራም። ግን እውነቱ ይሄ ነው። አሁን እሱ የበከላቸው በጣም ብዙ ሰዎች ስላሉ እነሱ ይድኑ ዘንድ ይሄንን እናገራለሁ። በመንፈስ ቅዱስ ላይ ደፍራችሁ አትናገሩ። ፈጥናችሁ በሰዎች ላይ እጃችሁን አትጫኑ። በሌሎችም ኃጢአት አትተባበሩ፣ አትተባበሩ። ለምን መጨረሻችሁ አያምርምና።
ዘማዊና ጠማማ ትውልድ መቀጣቱ አይቀርምና አንተ በ comment የምታጸድቀው ሰው የለምና፣ አንተ በ comment የምትቃወመውም ሰው የለምና። Okay? እግዚአብሔር የወደቁትን ያነሳል፣ የሳቱትን ይመልሳል፣ የተሰበሩትን ይጠግናል። ወድቄያለሁ ስትለው ነው የሚያነሳህ። ተሳስቻለሁ ብለህ ስትለው ነው ከስህተት የሚመልስህ። ስቻለሁ ብለህ ስትለው ይመልስሃል። ወድቄያለሁ ብለህ ስትለው ያነሳሃል። ተሰብሬያለሁ ብለህ ስትለው ይጠግንሃል። ተሰብረህ አልተሰበርኩም፣ አመንዝረህ አላመነዘርኩም፣ ቅመህ አልቃምኩም፣ አጥፍተህ አላጠፋውም ብለህ የምትል ከሆነ እግዚአብሔር እንደነዚህ አይነትን ሰዎችን መቼም ቢሆን የንስሐ ዕድል አይሰጣቸውም። መቼም ቢሆን። ዳዊት እኮ አመንዝሮ እኮ ናታን መጥቶ አመንዝረሃል ብሎ ሲለው የቱ ጋ ነው ያመነዘርኩት? ሴትዮዋ በቀኝ ነች፣ እኔ በግራ ነኝ፣ እሷ ስትታጠብ እንደዚህ ምናምን ነገር ብሎ አላለም። አዎ ያለው በድያለሁ፣ በድያለሁ። ናታን ያ ሰው አንተ ነህ ብሎ ሲለው አዎ እኔ ነኝ። ጌታ ሆይ በሽታ መንፈስ ደግፈኝ፣ ከፊት አትጣለኝ፣ ቅዱሱ መንፈስህን ከኔ ላይ አትውሰድብኝ። ልክ ነው ያመነዘርኩት ሰው ከኦርዮ ሚስት ጋር ያመነዘርኩት ሰው፣ ከቤርሳቤ ጋር ያመነዘርኩት ሰው፣ ማመንዘሬ ሳይበቃ ያመነዘርኩት ምንዝርናዬ እንዳይታወቅብኝ ሰውየውን አስጠርቼ የወይን ጠጅ አስጠጥቼ መጠጥ ቀላቅሉለትና ስካሩ ይምጣ ሲሰክር ወደ ሚስቱ ሄዶ ይተኛል ብዬ፣ ይሄ የምድራዊ ጥበብ ማለት ነው፣ የስጋ ጥበብ፣ የአጋንንት ጥበብ የተባለው በያዕቆብ መልእክት ላይ እና ያንን ሁሉ ጥበቤን ተጠቅሜ እሱም ደግሞ ሄዶ ከሚስቱ ጋር አልተኛ ብሎ አለ። እና በዚህ ምክንያት በቃ ደብዳቤ አጻፍኩና በጦር ግንባሩ ፊት ለፊት ላይ አስቀምጡት ብዬ ያስገደልኩት ያ ሰው እኔ ነኝ አለ ዳዊት። በቃ በል ነው ብዬ የምልህ፣ ስታጠፋ በል እንደዚህ እኔም እላለሁ እንጂ መተህ እዚህ ሁለት መልክ ነኝ ብለህ ሌላ መልክን ደብቀህ እኛ ላይ መተህ አትገበዝ። እኔም ሁለት መልክ ይዤ ሌላ አንተ ላይ መጥቼ አልገበዝም። ጩኸት ምናምን ነገር መጮህ የለም። የምንኖረው በእግዚአብሔር ፊት አይደለም እንዴ? ስንት ድካም አለ። ድካሜን በእግዚአብሔር ፊት አንሳልኝ አቤቱ፣ ድካሜን አንሳ ከላዬ፣ ኃይልን አልብሰኝ ጌታዬ ብዬ የምል ነኝ። ድካሜን ከኔ ላይ አንሳልኝ ነው የሚባለው። ሰዎች የሚንገሩህ ራስህም አውቀህ አንሳልኝ ድካሜን። ምንም ድካም የለብኝም። ምንም የሰራሁት ኃጢአት የለም። ማናችሁ ምንም የምታመጡት ነገር የለም። በዛ ወጥቶ በዚህ ገብቶ አንተ ደግሞ ኤርሚያስ የምትባለው ሰውዬ ለምንድን ነው የማታርፈው? ግን እኔ እኮ ነገርኩህ፣ እበትንሃለሁ አልኩ። በጽድቅ ቃል እበትንሃለሁ። የጴንጤ መንጋሁን የማንም መንጋሁን እግዚአብሔር ጻድቅ ነው እኮ ነው ብዬ የምልህ። በእኔም ላይ በአንተም ላይ በቤተ ክርስቲያን ላይ እግዚአብሔር ምንድን ነው? ጻድቅ ነው። እግዚአብሔር ጻድቅ ነው። በ church ውስጥ ንስሐ ግቡ ተብሎ ሲባሉ የሚሳደቡ፣ ለምንድን ይሄን ሰው እየጠራችሁት ብለው የሚሉ፣ ቲክቶክ ላይ ንስሐ ግቡ ተብሎ ሲባል አልሰራን ምን ምንድን ነው የሰራን? እናንተ ነውረኞች ነውረኞች። ኧረ ተው፣ የባሰ ነገር እኮ አለ። እኛ ግን ተው ወንድሞቼ እናቶቼ ተው። አይውጣ እኮ ብሎ ነው እንጂ እኮ የባሰ ነገር አለ ብለን ብለን ማን ሰምቶን ማን ሰምቶ እናንተ አንተ ኤርሚያስ፣ አንተ ዳግም፣ በቃ አንተ እንዴ! ኧረ ተው ተው፣ ግድ የላችሁም እህቶቼና ወንድሞቼ፣ ነገሩ እንደዚህ አይደለም። ሌላው ነገር ቢቆም ሰው መቆም አይችልም። ሌላው ነገር ቢወጣ ሰው መቆም አይችልም። ኧረ ተው፣ እኛ የሰማነው እኛ አለ። ተው። እኔ በሰው ውድቀት እየሳኩ አይደለም። ዞር በል እባክህ አንተ ኤርሚያስ፣ አንተ ድሮም እኮ ጥጋብህ አውቀናል፣ ሁሉን ትንቃለህ። እኔ የቱ ጋር ነው ንቄ የማውቀው ወንድምዬ? ጸጋው እኮ ነው ያቆመኝ፣ ምሕረቱ ነው እኮ ያቆመኝ ነው ብዬ የምልህ። አንተንም እኔንም ያቆመን ምሕረቱ ነው፣ ጸጋው ነው የደገፈን ያቆመን። ወንድሞችን እንደዚህ ብለን ስንመክር እናንተ ተነስታችሁ ለጽድቅ ጠበቃ የቆማችሁ መስላችሁ ስትንጫጩ የነበራችሁ ማለት ነው። እፈሩ፣ እፈሩ። የእግዚአብሔር ወንዶችና ሴቶች ልጆች ከጽድቅ ጋር የወገናችሁ፣ በዚያን ጊዜ የመከራችሁን የጸለያችሁልኝ አይዞ ብላችሁ ያላችሁ እግዚአብሔር ይባርካችሁ። ያልቸኮላችሁ ያልቸኮላችሁ ነገሩን በዝግታ ያያችሁ ኤርሚ ምንድን ነው ብላችሁ ያላችሁኝ አንድ ይሄ ሁሉ እንዳይመጣ ማለት እዚህ ደረጃ ላይ ደርሰው በምንድነው ብላችሁ ምትሉኝ ፈልጉ። የወንድሞች የተባሉት ትዕቢት እንደ ሊባኖስ ዝግባ ወጣ። ማን አለብኝነት፣ አልመከርም ባይነት። አቤት ፓስተር ታሪኩን ሰምተውት ቢሆን ኖሮ፣ አቤት ዶክተር ሻውልን ሰምተውት ቢሆን ኖሮ፣ አቤት ወንድሜ ክንፈን ሰምተውት ቢሆን ኖሮ፣ እኛን እንኳን አይስሙሽ የእድሜ እኩያ ምናምን ነገር ብሎ የሚል ማለት ነው። እነዚህ ወንድሞቼ ሁሉ መክረዋቸዋል። ስማቸውን የጠራዋቸው እነሱ ሚካኤልን ቢመጣ የማይሰሙ arrogant። ለአንተ መልአክ አይላክልም ከሰማይ ለመምከር። ምክር ስንቱን ሲያድን አይቻለሁ ወንድሜ፣ በዘመኔ ሲያተርፈኝ አይቻለሁኝ። ፓስተርዬ ምከራቸው ብዬው፣ ዶክተርዬ ምከራቸው፣ ዶክተር ሻውል please ዋጋ ከፍለ ክንፍዬ ምከሩ እስኪ። ስራቸውን ትተው ቁጭ ብለው ጊዜ ሰጥተው ስልክ ደውለው ደዋውለው ተገናኝተው group ተሰርቶ ኧረ ተው ኤርሚያስን ማንም የሰማው የለም። ከዛ ፓስተር እስቲ አንተ ገባበት። ጌታ ይባርከው። ታላላቆቼ ናቸው በእድሜ በእውቀትም። 8 ሰዓት አይደል? አዎ 8 ሰዓት ሙሉ ልመና፣ ተናገር፣ አልናገርም፣ ተው፣ አልተውም፣ ተያይዘን እንወድቃታለን ብሎ የሚል ማለት ነው። ምክር በጣም ምክር አለመስማት በጣም በጣም ወንድሞቼ እናቶቼ በጣም በጣም ያኔ ምክር ሰምተው ቢሆን ኖሮ ይሄ ሁሉ ነገር ዛሬ ላይ ባልደረሰ ነበር፣ ሁሉ ወደ ብርሃን ባልወጣ ነበር። እና ትዕቢታቸውን እንግዲህ የገዛ አካላቸው እጮኞቻቸው የሚባሉ ሁሉ ጭምር ሳይቀር የሚያውቁት እዚህ ይመጡና አንተ ዘማዊ በቀልሃለሁ ምናምን ነገር እያሉ ይናገራሉ። እነሱ ግን ከሀገር ሴት ጋራ የተለያየ እርኩሰት ያደርጋሉ። ችግር እኮ የለውም፣ ሰው በኃጢአት ውስጥ እኮ ይወድቃል። አዎ አውቃለሁኝ ወንድሞቼ እናቶቼ፣ ያነሳን ያቆመን ምሕረቱ ነው። ግን በኃጢአት ውስጥ የወደቀ ሰው እኮ ለሌሎች ይራራል ይራራል። አንተ ስትራራ እግዚአብሔር የሚራሩትን ይልክልሃል። ስትራራ እግዚአብሔር የሚራሩትን ይልክልሃል። አንተ ካራራህ ግን እግዚአብሔር ለሌሎችም አይሰጥም፣ ለሌሎችም አይራራልህም። ሁልጊዜ ወንድሞቼ እናቶቼ፣ ሁልጊዜ አረ የምን ይቅርብህ፣ የምን ይቅርብህ። ያው ጩኸት ጩሁ። እናንተ እኮ እንድጮህ እኮ ነው የምነግረው። ይቅርብህ ትላላችሁ እንዴ? ነገ ያው ፎቶ መዘቅዘቅ ነው ልማዳችሁ። ዘማዊና ጠማማ ትውልድ ማለት ነው። የኤርምያስን ፎቶ መዘቅዘቅ ነው። ዘቅዝቂ ሄደሽ ማለት ነው። እኔ ግን ለሚሰሙኝ ለእግዚአብሔር ሰዎች እናገራለሁን። ከመንፈስ ቅዱስ ጋር አትጋፉ፣ ትሁት ሁኑ። ኃጢአት የማትሰሩ ሰዎች ካላችሁ በራሳችሁ አቅምና ጉልበት አይደለም ኃጢአት የማትሰሩት፣ መንፈስ ቅዱስ ስለረዳችሁ ነው። ስለዚህ የረዳን ጌታ ሌሎችንም እንዲረዳ እንማልድላቸው፣ እንጸልይላቸው። አዎ አዎ፣ ራሴ እንደ ጻድቅ ነው እንጂ የማየው መጽሐፉ እኮ እንደዛ ነው የሚለው። እትዬ አንቺ ቁርአን ነው መሰለኝ የምታነቢው። ሮሜ 8 ሮሜ 6 ላይ የሚናገረው ብልቶቻችሁን ለአመፃ የጦር ዕቃ አድርጋችሁ አታቅርቡ፣ ለእግዚአብሔር የጽድቅ የጦር ዕቃ ግን አድርጋችሁ አቅርቡ ይላል። ራሳችሁንም ቁጠሩ ብሏል። ራስን ጻድቅ ነው የምታደርገው ትያለሽ እንዴ? በክርስቶስ ኢየሱስ እኮ የጸደቅኩ የእግዚአብሔር ልጅ ነኝ። እንዲህ አይነት ትውልድ ነው ያለው ወንድሞቼ እናቶች። አሁን አንቺ ነሽ ኢየሱስ ጌታ ነው ተብሎ ሲባል ያዟት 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 ተብለሽ የምትባየው ማለት ነው። ከዝሙትሽ ንስሐ ግቢ፣ ከዝሙት ንስሐ ግባ። ከአመንዝራነታችን፣ ከጣዖት አምልኮ፣ ከርኩሰት፣ ከእልከኝነት፣ ከትዕቢት፣ ከማናለብኝነት ተው ወንድሞች እናቶች። የእግዚአብሔር ልጆች humble ናቸው። Okay፣ ጴንጤ ድንጉጥ ነው ለእግዚአብሔር ነገር። እኔ arrogant የሆነ ጴንጤ እኔ አላየሁም። የሰው ሕይወት ላይ ቁማር እየተጫወታችሁ መታችሁ ጽድቅ ጽድቅ አትጫወቱ። እምቢ የምትል ከሆነስ የዳዊት ኃጢአት እኮ አደባባይ ላይ እኮ ፀሐይ እኮ ሞቀው ጌታ አልተናገረም? አንተ ይህንን በስውር አድርገሃል፣ እኔ ደግሞ በፀሐይ ፊት በአደባባይ አደርጋለሁ አለው። ዳዊት የኦርዮን ሚስት በስውር ነው ያመነዘረባት።
የዳዊትን ሚስቶች ልጁ አቤሴሎም በአደባባይ ነው በፀሐይ ፊት ያደረገው። ሂድና እስቲ እንግዲህ በኢየሱስ ስም ወጋው፣ ነቀልኩት፣ ቸከልኩት በል። የዳዊት ሚስቶች እኮ ነው ያልኩ። ልጁ አቤሴሎም በእስራኤል ሁሉ ፊት። ኃጢአት እንዲህ ነው የሚያደርገው። ያቆመን ምሕረቱ ነው ወንድሞች፣ ያቆመን ጸጋው ነው። እኔ ከአንተ በጽድቅ አልበልጥም፣ አንተ ከእኔ በጽድቅ አትበልጥም። በኑሮ ከሆነ ያኖረህ እግዚአብሔር ለሌሎች እንድናራራ ነው። አንተ የተበላሸ የተግማማ የህይወት ስርዓት እየኖርክ ለእግዚአብሔር ቤት እቀናለሁ አጸዳዋለሁ አትበል። ጽዳት ከራስ ይጀምራል። ጽዳት ከራስ ይጀምራል። እሺ እህቴ፣ የአምላኬን ቤት አግምተውት አትበል። ግማቱ ከአንተ መጀመር አለበት። ግልጽ አይደለም እንዴ? ግልጽ ነው። ግማቱ ከአንተ ይጀምራል። አፍርሰን እንሰራዋለን አለ ነው። አዎ እንግዲህ መፍረስ ከሆነ ያው ጀመራ መፍረስ መፈራረስ። ፔንቴኮስታል የሚባለውን አላሉ። Pentecostal charismatic እንቅስቃሴ በመንፈስ ቅዱስ የጸጋ ስጦታዎች ምን እኔም ያኔ ነው እስቲ እንግዲህ ስታፈርሱት እናያለን ብዬ ብድግ ያልኩታ። ምን ታመጣለህ? ያው ፎቶ መዘቅዘቅ ነው እንጂ ዘቅዛቂ ሁሉ ማለት ነው እንጂ ምን ታመጣለህ? ምን ታመጣላችሁ? እናፈርሰዋለን ፔንቴኮስታል የሚባለውን። ፈራረሷ። እግዚአብሔር ጻድቅ ነው። አፈርሳለሁ ማነው ፔንቴኮስታልን ብለህ ስትል እዚህ ውስጥ ያለው የሕያው አምላክ እግዚአብሔር መንፈስ ምስክር ነው። አንተና ቤትህን ያፈርስልሃል። የክርስቶስን ቤተክርስቲያን አንተ ልታፈርስ ማን ነህ? በልሳንና በመንፈስ ቅዱስ የጸጋ ስጦታ የምናምነውን እኛ ልታፈርሰን አንተ ያፈርስሃል አልኩ። እግዚአብሔር እንደ ኤዶሚያስ አፈርሳለሁ ብለህ ብትል ያፈርስሃል መድኃኒዓለም አልኩ። አምላኬ እግዚአብሔር በእኔ የሚሰራ መንፈስ ቅዱስ ያፈርሳል አልኩ። አፈርሳለሁ ብለህ ብትል የክርስቶስን ቤተክርስቲያን arrogant ትዕቢተኛ ትውልድ እናፈርሰዋለን አላሉም። ራሳቸው የፈረሰና የገማ የሸተተ የተላ ህይወት እየኖሩ ማለት ነው። ንስሐ ግባ፣ ንስሐ እንግባ። አይዘበትበትም። እግዚአብሔር ጻድቅ ነው። ስጽፎ አልነበር ከታች እናፈርሰዋለን ብለው ሲሉ ፔንቴኮስታል እኮ ማለት ነው። ፔንቴኮስታል ማለት ነው የመንፈስ ቅዱስ የጸጋ ስጦታ ልምምዶችን የሚያምኑትን እንበታትናቸዋለን አሉ። ራሳቸው ተበተኑ። ጻድቅ ነው እግዚአብሔር። ጻድቅ ነው እግዚአብሔር። በወንድሞች ውድቀት አይደለም ብዬ የምልህ እግዚአብሔር ጻድቅ ነው ነው ብዬ የምልህ። ጳውሎስ ግን የጻፈው የተሰጠን ጸጋ እናንተን ለማፍረስ አይደለም ለማነጽ ነው እንጂ ይላል። ከመጽሐፉ ጋር መቼ ይውሉና እነሱ ይሄን የነጭ መጽሐፍ እያነበቡ እየመጡ እንደፈለገው ያቀረሻሉ እንጂ እግዚአብሔርን አይፈሩ፣ የመንፈስ ቅዱስን ድምፅ አይሰሙ፣ ራእይ አያዩ፣ ህልም አያዩ፣ ትህትና የሚባል ነገር የለም። ሲያጠፉ አጥፍተናል ብለው አይሉ። እ? እነሱ ሐሰተኞች ነቢያት ይበሏቸው። ሐሰተኞች ነቢያትን ሐሰተኞች ነቢያት የስንቱን ሰው ህይወት አበላሹት ወገኖቼ እያሉ ልክ ነው። ያበላሹ ሰዎችን እንገስጻቸዋለን፣ ተቃውመናቸዋለን። ሐሰተኛ ነቢያትን ለመቃወም ስለ እኔ አትነግረኝም፣ ለእኔ አትነግረኝም። አበላሹት ያሉ የእነሱስ የስንቱን ሴት ህይወት ነው ያበላሹት? ከ guest house የመጡ ሴቶች ጋር የሚያመነዝሩ እላቸው ላይ እያስወለዷቸው ልክ ነው። እንደዚህ የሚያደርጉ ነውረኞች አሉ። እነሱ ንስሐ እንዲገቡ ተናግረናል፣ ህዝቡንም አስጠንቅቀናል። ግን ይህን ያለው ሰውዬስ ይህንን ያለው ሰውዬ ይህን ቃል የተናገረ የስንቱን ሰው ህይወት አገሙት እኮ ወገኖቼ፣ እንደ ኤሊ ልጆች እያመነዘሩ አሉ። እነሱስ ቢያንስ እንደ ሳሙኤል መሆን ይጠበቅብሃል። አንተ ከመጮህ ከማናፋትህ በፊት ወጥተህ አንተ እንደ ሳሙኤል መሆን አለብህ መጀመሪያ። አግማሙት በዘመናችን የጌታ ቤት እነዚህን ፊት ለፊታችን ላይ ባለው እንደዚህ በምታዩት እያሉ ካሜራ እያዞሩ በዚህ ድንጋይ አናትን ብዬ ደፋሃለሁ፣ የትም አትገባትም። እናንተ ደግሞ ከታች ጌታ እግዚአብሔር የባረከው የጨከነ ለእግዚአብሔር መንግስት ቆርጦ የተነሳ አቤት በዘመናችን በጣም ቅቡአን ተነሱ አላችሁ። በድንጋይ አናትን ነው የምፈልጠው ብለው ሲሉ ማለት ነው። ታው እንደዚህ አይባልም ያለ የለም። የወደቀ እኮ ይነሳል፣ የሳተ እኮ ይመለሳል፣ የተሰበረ እኮ ይጠገናል፣ ያዘነ እኮ ይጽናናል። ወንድሞቼ ምን ነው ጭጭ አላችሁ? ምን ነው ዝም ጭጭ አላችሁ?
ኤርሚ ጨርስ ብለን ነው።
ጨርሻለሁ እህትዬ ጨርሻለሁ።
ጨርሰሃል? እሺ።
የእውነት የእውነት ጌታዬ እግዚአብሔር መንፈስ ቅዱስ ከዚህ ድፍረት ይጠብቃችሁ። ጌታ እግዚአብሔር መንፈስ ቅዱስን አትተላለፉ ወንድሞቼ እናቶቼ፣ አንተላለፍ። ብዙ ነገር ይቅርብን፣ ሁሉ ነገር ይቅርብን አልኩ። ሁሉ ነገር ይቅርብን። በእግዚአብሔር መንግስት ውስጥ እኔም አንተም አንቺም ያለ እግዚአብሔር መንፈስ ቅዱስ እንኳን መስበክ እንኳን ማስተማር መዘመር መጸለይ ቀርቶ አይደለም የፈሰሰ ውሃ እንኳን ማቅናት አንችልም። በቃ በጽድቅ በቅድስና ኖረህ ከሆነ አቅም ጉልበት የሰጠህ መንፈስ ቅዱስ ነው። እሱም ባርከው፣ ለሌሎች ጸልይላቸው፣ ማልድላቸው፣ የእንባ ሰው ሁን። እግዚአብሔር ሲመክር በእግዚአብሔር ምክር የእግዚአብሔር ምክር ስማ። በአንተ ምክር መራኸኝ ከክብርም ጋር ተቀበልከኝ እንዳለ እግዚአብሔር በምክሩ ግሩም ነው፣ ድንቅ መካር ነው። ይመክራል በቃሉ ይመክራል፣ በጸሎት ይመክራል። እምቢ ካልም በሌሎች ወንድሞችና እህቶች በኩል ይመክራል። የእግዚአብሔርንም ምክር አልሰማ ብለው አቻ ጓደኞቻቸው ሲለምኗቸው እንደኔ አልሰማ ብለው ሌሎችን ሰዎች ስናስገባ አልሰማ ብለው ያው ግልጽ አድርጌ እናገራለሁ። እኔን ባይሰማኝ እኔን ባይሰሙኝ ፓስተር ታሪኩን ሰምተውት ቢሆን ኖሮ ይተርፍ ነበረ። ዶክተር ሻውልን ሰምተውት ቢሆን ኖሮ ይተርፉ ነበር። እነ ክንፈን ሰምተዋቸው ቢሆን ኖሮ ይተርፉ ነበረ። ዕብራዊትም ነበረች በዛ ምክር ውስጥ። እነሱን ሰምተው ቢሆን ኖሮ ይተርፉ ነበር፣ ተርፉ ነበር። ወንድሞች እናቶቼ፣ እስር ያለ ሰው ሲመክር ስማ ነው ብዬ የምልህ። አሜሪካ ሀገር፣ ካናዳ ተቀምጠ የትኛውን ቦታ ላይ ተቀመጥ፣ ጌታ እግዚአብሔር በምክር ሊያቀና ሲፈልግ በሰዎች በኩል ይመጣል። ያን ሰው አትውቀሰው፣ ያን ሰው አትቆጣበት። ሊያቀና ነው፣ ሊያተርፍ ነው። ስህተትህን ነግሮ ከአደባባይ ነገ ፊት ለፊት ላይ ከሚመጣው ከትልቁ ውርደት ሊያድንህ እግዚአብሔር ንስሐ ግባ ብሎ ሲል ምንም የሰራሁት ነገር የለም አትበል። ምንም የሰራሁት ነገር የለም አትበል። የእግዚአብሔር ልጆች ኃጢአታቸውን የተናዘዙትን ኃጢአት ያምናሉ ይተዋሉ እንጂ ምንም ነገር በዛ ላይ compromise ሲያደርጉ አይታይም። መጠጡ ሲመጣ አልጠጣሁም ከነፎቶ ተይዘው፣ ጫቱ ሲመጣ አልቃምኩም፣ ኢንጂነሮች ናቸው የቃሙት። እጮኛ ስትመጣ ሲቅም ነበር። ይህም ብቻ አይደለም ሴቱም ጭምር አለ። እስቲ በ comment አጽድቁታ። ደፍራችሁ በእግዚአብሔር ሰዎች ላይ ወንድሞቼ እናቶቼ፣ በተለይ ጨርሻለሁ፣ ጨርሻለሁ። ይኸው በቃ በእግዚአብሔር ሰዎች ላይ ፓስተሮች ይሁኑ ነቢያት ይሁኑ ሐዋርያት ይሁኑ ዘማሪያን ይሁኑ ማንም ይሁን ደፍራችሁ የምትናገሩ ሰዎች እጅ በእጅ ትቀጣላችሁ። ሰው ያለቅስባችኋል። ወንድሞች እናቶች፣ እኔና ዳጊ ብቻ የምናውቀው አንድ አገልጋይ መሪር ለቅሶ እላችን ላይ አልቅሶብናል። በእነዚህ ሰዎች ምክንያት አገልጋዮች ያለቅሱባችኋል። ወንድሞች እናቶች፣ አይበጅም አልኩ። ጌታ እግዚአብሔር ምስክር ነው። አይበጅም አልኩ። አይበጃችሁም አልኳችሁ። ወንድሞች እናቶች፣ አገልጋይ አያልቅስባችሁ። በጥፋቱም ይሁን በድፍረቱ በስህተቱም ይሁን በምንም አገልጋይ አያልቅስባችሁ፣ አያልቅስባችሁ።
እንባው ይጥላችኋል። ተሳስቶ እንኳን ከሆነ እሱን ለማንሳት ይሁን ምክሩ፣ እሱን ለማንሳት ይሁን ተግሳጹ፣ እሱን ለማንሳት ይሁን። ስልክ አንስተው አይደውሉ፣ አይመክሩ፣ ለመምከርም አይደለም አላማቸው። እነሱ ገንዘብ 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 አልኩ ገንዘብ። እዚሁም follow አድርገን ብለው ሲሉ ለገንዘብ ነበር። አሁን ደግሞ subscribe አድርጉን ብለው ይላሉ ለገንዘብ። ይኸው አንተ ስለሌለህ በእነሱ ቀንተ ነው ብለህ እንዳትለኝ፣ 60 ምናምን ሺህ follow፣ 60 ምናምን ሺህ subscribe አለኝ ዩቲዩብ ላይ፣ 60,000 ሰው ማለት ነው። እነሱ ገና በ6,000 ነው የሚለማመጡት። እባካችሁ እባካችሁ እያሉ፣ እባካችሁ አሁንም፣ እባካችሁ አሁንም subscribe አድርጉን ብለው የሚሉት ለምን? Money። ወንድሞች እናቶቼ ልንገራችሁ፣ ገንዘብ ግባቸው ገንዘብ ነው፣ ሰው ለማዳን አይደለም። ያው ጌታ እግዚአብሔር ምስክር ነው። በዚህ 10 ዓመት ውስጥ የምታውቁኝ ገንዘብ ለእኔም ያስፈልገኛል፣ ሌሎችም አገልጋዮች ያስፈልጋል። በጽድቅ ይሁና ታዲያ፣ በጽድቅ ይሁና ወንድሜ እ? ሰዎችን በምላስ በማረድ፣ አገልጋዮችን በመቀጥቀጥና በመስደብ፣ ስማቸውን በማጥፋት፣ ባሉበትም በሌሉበትም ባደረጉትም ባላደረጉትም ነገር አድርገህ አንተ ከሱ የሚገኘው ያንን ልቅምቃሚ ሳንቲም ለማግኘት ብለህ ሰዎችን አርደህ በምላስ ገለህ ሰብረህ ሰባብረህ እንዳይነሱ አድርገህ ታሪካቸውን አበላሽተህ የምታገኘው ገንዘብ የሰራዊት ጌታ እግዚአብሔር ከእጅህ ላይ በትነዋል አልኩ። ትንቢት እናገራለሁ። ከእጅህ ላይ፣ ከእጅህ ላይ አለ ዱቄት ነው የሚያደርገው። ያለ ጽድቅ የመጣ ነገር ነው። ርኅራሄ የለበትም። ንግግራቸው ውስጥ ምሕረት የሚባል አታይም። እንባ የሚባል አታይም። እግዚአብሔር እንደገና እድል ይሰጠዋል ብሎ የሚል አይታይም። እንባ የሚባል አታይም። ንስሐ ግቡ። የሰራዊት ጌታ ቅዱስ እግዚአብሔር ነው። ጌታ መንፈስ ቅዱስ የቀለዱበት የተቃለዱበት ነው ያዋረዳቸው። እንደ እግዚአብሔር ሰው እናገራለሁ። ሂጂና በ comment ሽ አድኛቸው እስኪ፣ በ comment አጽድቃቸው እስኪ። አንተ በ comment እስቲ ከምንዝርነታቸው ከንስሐ ካልገቡ አንተ በ comment እስቲ ፈውሳቸው፣ አንቺ ፈውሻቸው። ስለዚህ እግዚአብሔርን ፍሩ፣ እግዚአብሔርን እንፍራ። ምሕረት ነው የሚያስፈልገን ወንድሞች እናቶቼ። የክርስቶስን አብያተ ክርስቲያናት ያስነቀፍን ከኔ ጀምሮ ምሕረት ነው የሚያስፈልገን። ምሕረት ምሕረት። Church የላቸው፣ የሚቆጣቸው የላቸው፣ ምን የላቸው የላቸውም።
ኤርሚ።
ተባረኩ።